ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልኝ ክቡራን ተመልካች አድማጮቻችን፣ የዘውድ ሾው ሚዲያ ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ውይይት ዛሬም በእንግሊዝ ሀገር ከሚገኘው የስፖርትና ባህል ፌዴሬሽን በኩል ያሉ ውዝግቦችን በተመለከተ የዝግጅት ክፍላችን ማወያየቱ በክፍል አንድ ላይ ይታወሳል። በክፍል አንድ ውይይታችን እንደተከታተላችሁት በተለይም ፌዴሬሽኑ የውዝግብ ውስጥ የገባባቸው ምክንያቶችና በተለይም በ2024 ዓ.ም. በተደረገው የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም የነበሩት ውዝግቦች ምንድን ላይ ነው ምክንያቶቻቸው እና በተለይም በገንዘብ አሰባሰቡ ላይ ያሉት ክፍተቶችን በተመለከተ ነበር ሰፊ ውይይት ስናደርግ የቆየ ነው። በአሁኑም ይህንኑ ነው ቀጥለን የምናቀርበው። በተለይም በእሑድ ዕለት የተደረገው የገንዘብ አሰባሰብ ላይ ከፍተኛ የገንዘብ ብክነት ቀርቧል የሚሉ ወቀሳዎች ናቸው የተነሱት። ከዚህም ውስጥ በግምት ከ100,000 የፓውንድ በላይ መባከኑን የሚገልጹ መረጃዎች እየወጡ ወይም ደግሞ አሉ እየተባለ ነው የሚገለጸው። በእርግጥ በዝርዝር ወደፊት የምንመለስበት ቢሆንም ይሁን እንጂ ይህ ተገቢና ትክክል አይደለም በማለት ነው አቶ ተሾመ ወይም የፌዴሬሽኑ ፕሬዝዳንት ይህንን የሚሞግቱት። በተጨማሪም ነገሮቹ እየከፉ ሄደው ወደ ፍርድ ቤት ደርሰዋል። ዛሬ የምንወያይባቸው ጉዳዮች በእነዚህ ላይ ነው። ለመሆኑ ፍርድ ቤት የተሄደባቸው ምክንያቶች ምንድን ናቸው? ፍርድ ቤት ውስጥ በጉዳዩ ላይ የሰጠው ውሳኔ ይኖር ይሆን? የክሱ ምክንያቶችና ጭብጦችስ ምንድን ናቸው? የሚሉትና ሌሎችንም ጉዳዮች እናጠራለን። ከዝግጅቶቻችን ጋር አብራችሁ እንድትቆዩ አሁንም በማክበር እንጋብዛለን። እንግዶቻችን እንግዲህ በተቻለ መጠን በተለይም አቶ ተሾመ ጉዳዩን በዝርዝር እንደተገለጸው ነው የእሁዱ ላይ ያሉትን ክፍተቶች ከቅዳሜው በመመለስ የእርምት እርምጃ ወስደናል እያልክ ነው የነበረውና በተለይም በእሁዱ ላይ የተስተካከሉት ነገሮች ምንድን ናቸው? በአቶ ተሾመ በኩል ቀደም ሲል ባደረግናቸው ቃለ ምልልሶች ላይ እንደገለጸልን በጣም በሚያሳዝን ሁኔታ በእሁድም ዕለት ከፍተኛ ገንዘብ ብክነት ቀርቧል ነው የሚለው። ይህንን እንዴት ነው የምታስተባብለው?
Okay፣ አመሰግናለሁ ዘውዱ። እንግዲህ የገንዘብ ብክነት እንዴት የገንዘብ ብክነት ደርሷል፣ ስለዚህ ጉዳይ ነው የጠየቀኝ። ከዛ በፊት ግን ብዙ ሰዎች እንግዲህ አንተ ጋር ቀርበው ብዙ ሀሳቦችን ሰንዝረዋል። ከዚህ በፊት ብዙ ነገሮችን ተናግረዋል። ነገር ግን ለምን በጊዜ መልስ አልሰጣችሁም፣ ለምን ዘገያችሁ የሚል ጥያቄ ብዙ ሰው ሊጠይቅ ይችላል። እና ለዛ ማብራሪያ ልስጥህ ብዬ ነው። ከዛ ከመመለሴ በፊት እመለስበታለሁ። እኛ የዘገየንበት ምክንያት አንደኛው ብዙ ሰዎች
መጀመሪያ ደረጃ ከቅዳሜው ስህተት በእሑድ ዕለት የታረሙትን ጉዳዮች እናጥራቸው። ምንድን ነው ቅዳሜ ላይ ያው ለማንሳት ሞክሬያለሁ። አንደኛ የፋይናንስ department head ወይም አቶ መሳይ አልነበረም። ያንን በእሑድ ዕለት እንዲገኝ የማስገደድ ወይም ሌሎች መፍትሄ ሀሳቦችን ማቅረብ። ሁለተኛ ቀደም ሲል እንደገለጽኩትም የፋይናንስ ገንዘብ ሲሰበሰብ ተረካቢና አስረካቢዎች እንደገና ደግሞ ገለልተኛ ወገኖች ያንን ገንዘብ የሚያፈራርሙ ቢቻል external internal auditor ኡ መኖር ነበረበት። ኦዲተሮች ናቸው ያን ስራ መስራት የለባቸው። ያ እንኳን ሰው አጥተናል ሲባል ገለልተኛ ወገኖች ያንን የማረካከብ ስራው ላይ አለመሳተፋቸው እነዚህ ክፍተቶች እንዳሉ ነው የሚታየኝ በትክክል። ስለዚህ በእሑድ ዕለት ይህን ለማስተካከል ምን ተደርጓል የሚለውን እና እንመለስበታለን። ለምን ዘገያችሁ ወደሚለው አመሰግናለሁ።
እሺ ዘውዱ አመሰግናለሁ። እኔም አዎ ምንድን ነው እሁድ ዕለት ምንድን ነው ከቅዳሜው ምንድን ነው የተሻለ እርምጃ የተወሰደው፣ ማስተካከያስ የተወሰደው ምንድን ነው የሚል ነው ጥያቄ። እንግዲህ እንደምታውቀው እሁድ extremely busy የነበረበት ሰዓት ነው። ሰው በተለይ በተመሳሳይ ሰዓት የመጣበት ሰዓት ነው። እንዳልኩም ደግሞ የዚህ የ SumUp ማሽኖች ችግርም የተፈጠረበት ችግር ሳይሆን ያው ያለው ነገር ቅድም አስረድቻለሁ። እነዛ ነገሮች ተጨማሪ ነበረ እና የገንዘብ ማሰባሰቡን በሚመለከት ለምሳሌ ቅዳሜ አንድ ስራ አመራር ኮሚቴ ነበረ። ገንዘብ ሲሰበሰብ በቂ ነው።
ለድርጅት እንደ ድርጅታዊ አሰራር አንድ የስራ አመራር ኮሚቴ እዛ የገንዘብ አሰባሰቡ ላይ አቆጣጠሩ ላይ ካለ ከበቂ በላይ ነው። በሁለተኛው እሁድ ግን ስንመጣ ግን ከስራ አመራር ኮሚቴዎች ውስጥ ሁለት ሰዎች ጭማሪ ተደርጎበታል ማለት ነው። እሁድ አንድ ማነው ቅዳሜ አንድ ነበረ። እሁድ ሁለት የስራ አመራር ኮሚቴ ተጨምሯል። አንደኛው ሄለን ኃይሉ፣ ሁለተኛው ሲሳይ ግራፊክስ ነበረ በገንዘብ አሰባሰቡ ላይ ማለት ነው።
ስለዚህ ሶስት ሆኑ ማለት ነው።
ሶስተኛ ነገር ደግሞ
ሶስት ስራ አስፈጻሚ ሆኑ። አሁን
ከኔ ጋር
ሰለሞን ወጣ። አሁን ሰለሞን ለምንድን ነው የቀረው?
አይ ሰለሞን የለም፣ የእሁዱ ላይ የለም፣ የቅዳሜውን ብቻ ነው ያለው። ስለዚህ ሁለት የስራ አመራር ኮሚቴዎችን ይሄ የሚደረገው የስራ አመራር ኮሚቴ በመረጣ ሳይሆን availability ላይ ነው ያለው። ማንም ሰው አሁን ለምሳሌ እሁድ ያንን ረጅም ሰልፍ ሲሆን እንግዲህ ስራ አስኪያጁ ሁሉም ቦታ ነው የሚሄደው። ፋይናንስ ጋር ይሄዳል፣ መጠጥ ጋር ይሄዳል፣ ምግብ ጋር ይሄዳል፣ ባህል ጋር ይሄዳል፣ ኤሌክትሪክ ብልሽት ላይ ይሄዳል። ሁሉም ቦታዎችን የሚያስተናግደው CEO ነው። ስለዚህ ያ በመሆኑ የተገኙትን የስራ አመራር ኮሚቴ ነው ተጠርተው በዚህ በዚህ በኩል አግዙ፣ ይሄ ይሄ ቦታ ላይ cover አድርጉ፣ የጎደለ ቦታ ላይ cover የሚያደርገው የስራ አመራር ኮሚቴ ነው በማንኛውም ቦታ ላይ። ስለዚህ እነዚህ ሁለቱ የስራ አመራር ኮሚቴዎች አሉ። በተጨማሪም ደግሞ አንድ የስራ አመራር ኮሚቴ ወንድም ከመጀመሪያው እስከ መጨረሻው ድረስ እሑድ ድረስ ነበረ። ገንዘብ ማቆጣጠር ላይ አሰባሰቡም ላይ ነበረ ማለት ነው። አሁን ስሙን መጥቀስም አስፈላጊም ስላልሆነ አንድ የስራ አመራር ኮሚቴ ወይም ደግሞ አሸናፊ ጉደታ የሱ ወንድም ማለት ነው።
የስራ አስፈጻሚ ኮሚቴ ከሆነ መደበቅም የለበትም።
የሱ ወንድም ስራ አመራር ኮሚቴ ስለሆነ የአሸናፊ ጉደታ ወንድም ከመጀመሪያው እስከ መጨረሻው እሁድ ነበረ እዛ ጋር። So ይሄንን ማሻሻያ ተደርጓል ካለውም busy ነት አንጻር ማለት ነው።
ይቅርታ እንደገና የማን ወንድም ማለት ምን ማለት ነው? የስራ አስፈጻሚው የማን ስም ማን ጉደታ ወንድም
አሸናፊ ጉደታ የስራ አመራር ኮሚቴ።
እሱ ራሱ ነው ያለው።
No፣ ወንድሙ።
ለምንድን ነው ወንድሙ የሚሆነው? እሱ ራሱ ወንድምየው ምንድን ነው?
Okay፣ ምንድን ነው volunteer ኦች አሉ። ከዛ እንደ volunteer ኦች ወደ 10 የሚሆኑ ኢትዮጵያኖች በተለይ ይሄ አዳዲስ መጥተው እዚህ አሁን case ኣቸው እየታየ ያለ ሰዎች ያው ኢትዮጵያኖችም
ገባኝ። ሰውየው ስም የለውም ወይ ማለት ነው? የወንድምየው ስም የለውም ወይ? Exactly አይታወቅም ወይስ ለመናገር?
No, ይታወቃል እንጂ እኔ መጥቀስ ስላልፈለግኩኝ ነው።
Okay።
ያ ወንድሙ የስራ አመራር ኮሚቴ ስለሆነ በሱ ይታወቃል በሚል ነው መጥቀስ ስላልፈለግኩ ነው። ስለዚህ እነሱን ማሻሻያዎችን አድርገናል። በዛ ማሻሻያ ተነስተን ሲቆጠርም እነዚህ አሁን ያልኩ ግለሰቦች አሉ፣ ሲሰበሰብም አሉ። ግን በእርግጥ እነዚህ አሁን የጠቀስኩልህ በተለይ ሄለን ኃይሉና ሲሳይ ግራፊክስ temporary በተቋቋመው stall ነው። ሰው በጣም ረጅም ሰልፍ ሲሆን አንድ ማሽንም ስለሆነ ምንድነው የተደረገው? ያንን ጊዜያዊ ረፍት ለማግኘት ሰዎች ቶሎ እንዲገቡ በአንድ በኩል cash ተደረገ፣ በአንድ በኩል ካርድ ተደረገ። ግን ከጠዋት ጀምሮ የነበረው በካርድና በ cash ስለነበረ አንድ ሰልፍ ብቻ ስለነበረ ያንን ሰልፍ ለመቀነስ ምንድነው የተደረገው? አንድ በኩል እዚህ ጋር cash አለ፣ አንድ በኩል ደግሞ ካርድ ተደረገ ማለት ነው። So ያንን ነገር ተደረገ።
ካርድ ማለት ምን ማለት ነው?
የተሰበሰቡ
ካርድ ምንድን ነው? ካርድ ማለት ምን ማለት ነው?
No, card I mean SumUp በአንድ በኩል ያው በካርድ ክፍያ ማለት ነው። በአንድ በኩል በካርድ ክፍያ አለ፣ በአንድ በኩል ደግሞ በ cash ክፍያ።
በ cash።
ግን በ cash ክፍያ የተደረገው temporarily roughly 1 hour or 90 minute የሚሆን፣ ምክንያቱም ሰልፉ በጣም ስለረዘመ ሰው የሚመጣው በአንድ ጊዜ ነው የመጣው። የኤፍሬም ዝግጅት የሚጀመርበት አካባቢ ነው የመጣው። ሰዓቱም ስለሚያውቀው የኤፍሬምም perform የሚያደርገው መጨረሻ ላይ ስለሆነ ሰውም የመጣው በብዛት የመጣው የኤፍሬም performance ሊጀምር አካባቢ ነው በብዛት የመጣው። ስለዚህ በዛ ምክንያት ሰውም እመለሳለሁ ዝግጅቱ የኤፍሬም ሊጀምርም አካባቢ ስለነበረ ልመለስ ነው እያለ በተደጋጋሚ ሬዲዮ ላይ ስለጠሩ cashier ኦቹ ለዛ መፍትሄ ይሆናል ብለን ያስቀመጥነው ምንድን ነው? Cash መሰብሰብ ነው የነበረው ማለት ነው። ስለዚህ ያንን cash ተሰብስቦ ተቆጥሮ በስነ ስርዓቱ።
ይቅርታ፣ ቅዳሜ ዕለት ችግሩ ታውቋል፣ ደርሰህበታል። ለእሑዱ ተጨማሪ ማሽን ተገቢ የሆነውን ትክክለኛ ማምጣት አይቻልም ነበር?
እኮ እሁድ እኮ ነው ችግሩ እኮ ያወቅነው እሁድ እኮ ነው የማሽኖቹ።
No, no, no፣ በ cash በ cash ገንዘቡን ከመቀበል ይልቅ ተጨማሪ ማሽን ማግኘት አይቻልም ነበር?
እንግዲህ ይኸውልህ ያለው አሁን አምስት ማሽን ይሁን እንጂ የነበሩት ሶስት ማሽኖች ናቸው። አንደኛው technical issue ነበረው። አንደኛው ደግሞ ይሄን happen አደረገ ማለት ነው። ይሄ አሁን ቅድም የነገርኩ log out ማድረግ አይቻልም፣ ገንዘቡ የት እንደሚገባ አይቻልም። ስለዚህ ከሶስት ማሽኖች ውስጥ አንዱ technical issue ካለው ምናልባት finance team ኡ የተናገረው አምስት ነበረ ያለው፣ ሁለቶቹ ምናልባት እሱ ጋር ሊሆኑ ይችላሉ። እንደ ፋይናንስ ያው ይዟቸውም ሲመጣ የነበረው እሱ ነው፣ ይዟቸውም የመጣው እሱ ነው። ስለዚህ እሱ ጋር ይሆናሉ እንጂ እኔ ጋር የነበሩ
ሶስቱም ብቻ ነው።
አዎ፣ ሶስት ማሽኖች ብቻ ናቸው እኔ ጋር የነበሩ፣ ማቃቸው ሶስት ናቸው ማለት ነው። ስለዚህ በዛ ምክንያት ነው አንዱ technical issue አለው፣ አንዱ ደግሞ ቅድም ያልኩ የገለጽኩልህ ችግር ነበረበት። ያ ነው የሆነው።
ይቅርታ አቶ ወንዶሰን፣ እንግዲህ በአጋጣሚ ያው ብዙ እንትኖች አልነበሩም። አቶ ተሾመ ያው ሀሳብ እንዲሰጥ በሚል ስለጋበዘ ነው። በጣም ይቅርታ ጠይቃለሁ። ብዙዎቹ ነገሮች እሱ ጋር ስላሉ በእርግጥ በእኔና በሱ መካከል በእኔና በሱ ጋር ነበር ውይይቶቹ በብዛት እያሉ ያሉ፣ አንተ ዝም ብለን አስቀምጠናል። ይቅርታ ጠይቃለሁ። ለማንኛውም እንደ ታዛቢ፣ እንደ እዚህም ፌዴሬሽን ውስጥ እንደገባና የባህል ቡድኑን እንደመያዝህ እነዚህን ስህተቶች እስቲ ከአንተ እንስማ። ምን ነበሩ አሁን የሚባሉትስ ነገሮች? ምናልባት ስብሰባ ላይ ተቀምጠ ከሆነ አስተውላቸዋል፣ ተነጋግረውበታል? ችግሩ ጋማ እንደሆነስ ተወያይታችሁበት ይሆን?
እኔ ችግሩ አሁን ከሌጋ ነው ከሌጋ ነው ከማለት ይልቅ ከመጀመሪያው ችግሩ ምንድን ነው? Strategy plan አልነበረውም። በተለይ በፋይናንስ በኩል በቲኬት አቀባበል አሻሻጥ ላይ ምንም አይነት ስትራቴጂ እንደሌለው እዚህ evaluate ስናደርግ በስብሰባ ላይም ያወቅነው ነገር እሱ ነው። በዛ አጋጣሚ ያው ፋይናንሱ እንደ ፋይናንስ ማድረግ ያለበትን ነገር አላደረገም በሚል ነው። እንግዲህ ፋይናንሱ ደግሞ እዚህ evaluate በምናደርግበት ጊዜ የራሱን ሀሳብና ግምገማ በደንብ አልሰጠም። አንዱ ችግር ደግሞ እዚሁ የሚሆነው እሱ ነው። አለመናገር፣ አለማብራራት ነገሩ ራሱ ነገሮቹን እንዲወሳሰብ አድርጎታል። እና በዚህ በግምገማችን አንደኛ ትኬቱን እንዴት በር ላይ manage እንደሚደረግ ምንም ነገር አልነበረም። እውነት ለመናገር እኛም እንደ ስራ አመራር ኮሚቴ ዳይሬክተሮችን የመጠየቅ right ስለነበረን በፋይናንስ በኩል እንደውም አንደኛው ኮሚቴ አሸናፊ ጉዴታ ነው more ኧረ የትኬቱ አቀባበል እንዴት ነው፣ ማን ነው የሚቀበለው ምናምን የሚል ጥያቄ ደጋግሞ ያነሳ ነበርና እኛም በዛ ሁኔታ organized ይሆናሉ ብለን አስበን ነበር። ዳይሬክተሮቹ ግን ያዛን አይነት ሂደት እንዳላየን ነው የተገነዘብነው። በግምገማ ላይም አንስተነው ይሄ በግምገማ ላይም አስቀምጠነዋል። በዚህ አሁን ስፖርተኞች የሚገቡበት ነገር በጣም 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 ለእኔ እንደ አሳፋሪ ነገር መሰለኝ። ግን ልምዳዊ አሰራር ነው በሚል ነው የተዘጋው። እኔ ልምዳዊ አሰራር የስራ አመራር ኮሚቴው አናውቅም፣ ምንም የምናውቀው ለእኛም ይሄ ትኬት ነው የ football ስፖርተኞቹ የሚገቡበት፣ በዚህ ላይ ምን አስተያየት አላችሁ ምና ብለ የተነገረንም ነገር የለም። በቃ ዝም ብሎ ነው የተካሄደው። በኋላ ላይ ግን አንዳንድ ማህበረሰቦች በዚህ በግምገማ አካሄድ ላይ አንዳንድ ማህበረሰቦችን ስንጠይቅ በዚህ የዚህ የስፖርተኞቹ የሚገቡበት even ስም የለውም። እንደውም አንዳንዱ ሰው እንዴ ፎቶ እንኳን አድርጉበት እንዲታወቁ ስም የለውም። በዛ ላይ እንደተባለው የሚባዛ ነገር ነው እና 20 ሰው አንዱ ይመጣና ስፖርተኞች በዚህ ነው ይባልና አንድ ወረቀት ይያዛል። ከዛ ግር ብሎ ይገባል። እና ይህ አሰራር ትንሽ ግራ የገባ ነው። እኛ ጠይቀን ነበር። Even volunteers በር ላይ ተመዝግበው እንደ guest list እንዲኖር እንደዚህ እንደዚህ ስንል just ውክብክብ ያለ ነገር ነበረ እና ያ ነገር
እንደ ስራ አስፈጻሚ እንደ ፌዴሬሽኑም አባልነታችሁ ይመለከታችኋልና ሌላ volunteer ከምትፈልጉ እናንተ ራሳችሁ ለምንድን ነው volunteer እዚህ ውስጥ ተሳትፋችሁ ችግሩን ለመቅረፍ ለመስራት ያልሞከራችሁት? ምንድን ነው ችግሩ?
ያው ሁላችንም ባለንበት volunteer ነን። አሁን እኔ በባህል ቡድን የሚያግዘኝ volunteers ይኖራሉ። አሁን list እናርጋቸውና በር ላይ የሆኑ ያለው በነፃ እንዲገቡ volunteers በሚል ነው እንጂ አሁን ያ የተፈጠረው ችግር በሞላ ምንድን ነው ትንሽ የአካሄድ እና የ strategy plan አለመኖሩ ነው። አሁን ለምሳሌ በየትኛውም ሀገር እንደ guest ም ይሁን እንደ volunteer ም ይሁን በር ላይ ስማቸው ተዘርዝሮ በስነስርዓት ስሙና መታወቂያው እየታየ መግባት ነበረበት። አንድ volunteer ነኝ ሲል አንድ ሰው ማለት ነው። ግን እንደሱ አልነበረም።
ስራ አስፈጻሚ ግን ዳይሬክተሮችን CEO ውንም ጨምሮ አስቸኳይ ስብሰባ ለተወሰነ ደቂቃ እንኳን መጥራት ለምንድን ነው ያልተፈለገው? ይሄ ጥያቄም ወደ አቶ ተሾመ መለስበት ትመልሰዋለህ። እንደ CEO እንደውም እንደ አመራርነት ነገሮቹ እየበዙ ጫናው እኔ ላይ እየመጣ ነው ያለው። እናንተ እንደውም ራሱ General Assembly ውስጥ ያሉ አባላቶች በሙሉ፣ የፌዴሬሽኑ አባላቶች በሙሉ እዚህ ላይ እንዲሳተፉ ወይም ደግሞ የስራ አስፈጻሚውንና ቦርዶቹን በአስቸኳይ በመሰብሰብ ወደ መፍትሄ ሀሳብ ለመምጣት የተወሰነ ነው የግማሽ ሰዓትም እንኳን ሊሆን ይችላል እና የተደረገ ጥረት አልነበረም ወይ? መጀመሪያ እስቲ አቶ ወንደሰን ምንድን ነው ያደረግከው እንደ ስራ አስፈጻሚ ይህንን ችግር ለመቅረፍ አስቸኳይ ስብሰባ እንኳን ለመጥራት ሌሎቹንም የ General Assembly አባላቶችን ለመጥራት ያደረግከው ሙከራ አለ? ምን ተደርጓል?
አዎ፣ አይ የዛ አይነት power የለንም። እውነት ለመናገር የስራ አመራር ኮሚቴው አንድ ሰው ተነስቶ ስብሰባ የመጥራት power የለውም። እርከኑን መጠበቅ ያስፈልጋል። ስንጠራ ነው እንትን የምንለው። ግን አሁን ባነሳው እንትን ላይ communication ኣችን እንዴት ነበር የሚል ግምገማ አድርገናል። አሁን እንደሱ አይነት communication ኣችን በጣም በጣም poor ነበረ። ይሄ አሁን እንደሱ አይነት ችግሮች ሲመጡ በተለይ CEO more ሚና መጫወት ያለበት ይሄንን ነበረ። ሰብሰብ አድርጎ አንድ አፍታ ይሄን ነገር sort out እናርግ ብሎ ነገሮችን የማስቀመጥ። ግን አሁን በነበረው ውክብክብ ያሉ ነገሮችና በነበረው pressure ይሄ ደግሞ አሁን በተለይ ሌላ group ደግሞ ይሄ ነገር እንዳይሳካ በሚደረገው ነገር አይምሯችን ላይ ራሱ በጣም pressure እና ዝግጅቱ ብቻ by any chance ይለቅ የሚል፣ በጥሩ ሁኔታ በቃ ሆኖ ይለቅ የሚል መንፈስ ነበረ እና ወደ ውስጣችንም እንዳንመለከት ያደረገው የዚህ የነበረው atmosphere ቀላል atmosphere አልነበረም። እኔም በባህሉ በኩል stage ላይ ብዙ ነገር እንዳይበላሽ ለመስራት እየሞከርኩ ነበር። ብዙ ግርግሮችም እንዳይፈጠሩ፣ barriers ኦቹ በስነስርዓት እንዲደረጉ እንዳይሰናከል እዛ ላይ ነበርኩኝ። Even የ volunteers እጥረትም ነበረብኝ እና እንደዚህ እንደዚህ አይነት ነገሮች አሉ እና በአጠቃላይ ግን በግምገማ የታየው የስትራቴጂ የአካሄድ የበሰለና ግልጽነት የጎደለው እንደነበረ በእርግጠኝነት መናገር እችላለሁ።
አመሰግናለሁ። ወደ አቶ ተሾመ እንመለስ። ይህንኑ ጥያቄ እስቲ ለምንድን ነው ብቻህን የምትደክመው ከተወሰኑ ሰዎች ጋር? እንደ CEO ኃላፊነት አስቸኳይ ነገር ስራ አስፈጻሚውንም ወይ ቦርዶቹን ሰብስቦ ተጨማሪ መፍትሄ ሀሳብ እንዲያመጡ ለማድረግ ለምን አልሞከርክም?
Okay፣ ያው አንደኛውም የ management ትልቁ እንትን ምንድን ነው፣ ባለው resource የመጠቀም ነው። ባለው ባገኘኸው resource ተጠቅመህ ውጤት ለማምጣት መሞከር ነው። ምክንያቱም እኛ እንደ ዱብዳ በለው ለምሳሌ አሁን finance team ይሄንን በግልጽ አላስቀመጠም። No፣ እኔ አልሳተፍም፣ እኔ football coordinator ነው መሆነው የሚል ምንም አይነት ፍንጭ አላየንም እኛ። ስለዚህ ምንድን ነው፣ እኔ by profession ም electrical engineer ም ስለሆንኩኝ electrical ችግር ነበረብን አቅርቦትም ላይ። እኔ ሁሉም ቦታ ነው መሆነው። እዚህ ጋም ኤሌክትሪኩ በጣም በተደጋጋሚ ይበላሻል። እዛም ማነው ምግቦቹም ጋር የተለያየ የኤሌክትሪክ issue ይመጣል፣ መጠጡም ጋር። በዚህ ሰዓት cashier ኦቹ በተደጋጋሚ ሬዲዮ ስላላቸው ሰዎች እየገቡ ነው። Finance list አምጣልን፣ የ football team list ኡን አምጣልን፣ የሚገቡ የ team ኦችን list አምጣልን። በጣም በርካታ ሰዎች football ተጫዋች ነን እያሉ እየገቡ ነው ተብሎ በሬዲዮ በተደጋጋሚ ተጠርቷል። የፋይናንስ team ማለት በተደጋጋሚ ተጠርቷል፣ በ cashier ኦቹ ማለት ነው። ስለዚህ በዛ መሰረት ያለውን resource ተጠቅሞ ከመሄድ ውጪ ሌላ አማራጭ አልነበረም። ስለዚህ ፋይናንስም በ security ም ደረጃ security ም ያለው የፌዴሬሽኑ ዋናው general assembly ሰው ያለ ሰው ነው። የ security ም ሲቆጣጠር የነበረው ኃላፊነትም የተሰጠው እሱም አለ። በተጨማሪም ደግሞ የነዚህ የፋይናንስ በ cashier በኩል ያሉት volunteer ም እንደመሆናቸው መጠን brief ም ስላልተደረጉ እነዚህ ጫናዎች ፈጥረዋል በሰዓቱ ማለት ነው። ስለዚህ የስራ አመራሩን ኮሚቴ ጠርቶ በዛ temporarily ያንን የተፈጠረው ጫና ከማርገብ ውጪ ሌላ አይነት solution ለማምጣት it was too late። ስለዚህ በዛ መንገድ ስብሰባም አልተጠራም። ውሳኔውም ደግሞ ይህንም ደግሞ ውሳኔ የመወሰን ስልጣንም ያለው CEO ነው። ጊዜያዊ መፍትሄ ያመጣል የተባለውን ውሳኔ መወሰንም ያለበት CEO ነው። ስለዚህ በዛ መሰረት የስራ አመራር ኮሚቴዎችን ተጠርተው ያንን ውሳኔ ተወስኖ ያንን ችግር ለመቅረፍ ሙከራ ተደርጓል ማለት ነው።
አመሰግናለሁ። እንግዲህ ክፍያን በተመለከተ በተለይም በሚገርምና በሚያሳዝን ሁኔታ ይላሉ አንዳንዶቹ ጉዳዩን ሲገልጹት፣ በእጃችን ላይ የታሰረ ደረሰኝ እንኳን ሳይቆረጥልን ግቡ ነው የምንባለው፣ ደረሰኝ እንኳን የለውም የሚል ወቀሳ ያሰማሉ። በጣም ብዙ ብዙ ሰዎች እጃችን ላይ ያ tag ከመታሰሩ ውጪ ገንዘብ ከፍለን እንሄዳለን እንጂ ለከፈልንበት ደረሰኝ አይሰጠንም የሚል ወቀሳም ይሰማል። ያለ ምንድን ነው ደረሰኝ ለመስጠት የተቸገራችሁት?
ቲኬት ለመስጠት ማለት ነው። እንግዲህ ቲኬት ተሰጥቶ wristband ብቻ ነው የሚታሰረው።
ትኬት እንግዲህ ትኬት ይሁን ደረሰኝ፣ ያው ትኬቱ ማለት እንደ ደረሰኝ የሚቆጠር ነው። ምክንያቱም ፌዴሬሽኑ ያውቀዋል ምን ያህል ትኬቶች እንደተባዙ፣ ያ ማለት ገንዘብ ማለት ነው። ስለዚህ ያ ሳይሰጥ ዝም ብሎ እያሰሩ ብቻ እጃቸው ላይ ይገባሉ። ያ ደግሞ ደረሰኝ ሊሆን አይችልምና ወይም ደግሞ ገንዘቡ በትክክል መግባቱን የሚያረጋግጥ ነገር የለም የሚሉ ወቀሳ ይሰማል። ይህንንም በቦታው ስለነበርክ የተከታተልክ ይመስለኛል። ለምንድን ነው ያ ክፍተት የተፈጠረው?
አዎ ትክክል። በተወሰነ ደረጃ እኛም አንድ አምስት የሚሆኑ ተሳታፊዎችን አግኝተናል። የሆነ በር ላይ ሲገቡ wristband ብቻ እንደውም እጃቸው ላይ ነበረ የያዙት የነበረው፣ አስረውት ሳይሆን እጃቸው ላይ እንደዚህ ይዘውት ነበር ያገኘናቸው። እና ምንድን ነው ከየት ነው የመጣችሁት የሚል ጥያቄ ነው እኔ የጠየኳቸው። መጀመሪያ ሶስት no ሶስት ሴቶች ሁለት ወንዶች ይሄን ነገር አድርገው ይሄን ነገር ይዘው ሲገቡ ከየት ነው ያመጣችሁት ስላቸው ከዛ ጋር ነው፣ ለምንድን ነው ያልታሰረላችሁ የሚል ነገር ጥያቄ ቀርበው የታለ ቲኬታችሁ ነው ያልናቸው። እኔ personally ቲኬታችሁ የታለ? ምክንያቱም ቀሪ ቲኬት እናንተ ጋር ይኖራል፣ የታለ ሲባል ሁለቱ ሴቶች አይ ባሎቻችን ከኋላ እየመጡ ነው፣ እነሱ ነው ይዘውት የሚመጡት። አይ እዚህ ጋር ቁሙ፣ ባሎቻችሁ ይምጡ፣ እነሱ ሲመጡ ትገባላችሁ። አሁን ሌላ ደግሞ አንድ ወንድና እንደዚሁ ሁለት ሴቶች የእናንተስ የት አለ ሲባል ወንዱ ሮጦ ሄዶ የእነሱን ቲኬት አመጣላቸው። የአንተስ ስንለው እሱ wristband አለው ቲኬት ግን የለውም። ማን ነው የሰጠ ስንለው እዛ ጋር ነው የተሰጠን። አምጣው፣ wristband ኡን አምጣው፣ አንተ ቲኬት የለህም፣ ሂድና ሰልፍ ተሰልፈ ቲኬት ያዝ አልነው ማለት ነው። So ይሄ ነው። ሌሎቹ ግን ቲኬታቸውን ይዘው መጥተው በዛ በኩል ገብተዋል ማለት ነው። ግን በእንትን ስታየው በዚህ በ logically ስታየው እነዚህ ሰዎች of course የተወሰነ ተፈጥሮ ሊሆን ይችላል። በጣም ማነው እሁድ በጣም busy ስለነበረ ሰዎች ለምን ቲኬት ሳይሰጣቸው እንዴት ዝም ብለው ይገባሉ? በመጀመሪያ ደረጃ እዚህ ሀገር ነው የምንኖረው። አንድ ሰው ክፍያ ሲፈጽም ማስረጃ ያስፈልገዋል። ስለዚህ ለምን ያንን ቲኬት ሲሰጥ ማነው wristband ሲሰጣቸው የከፈሉበት ደረሰኝ ለምን አልጠየቁም? አንደኛው ጥያቄ እሱ ነው። ሁለተኛው ያ እንኳን ሆኖ ከሆነ ገንዘቡ የት ነው የሚሄደው? ገንዘቡ የሚሄደው እኮ cashier ጋር ነው የሚሄደው። ያንን የገባው ገንዘብ በአጠቃላይ ተቆጥሮ ፎቶ ተነስቶ ነው የተሰጠው። ስለዚህ ገንዘቡ የሚሄደው እዛው ላይ ነው እንጂ የት ይሄዳል ገንዘቡ ሲጀመር? እንደው ያ እንኳን happen ከሆነ ስለዚህ እነዚህን ጥያቄዎች ነው
Cashier የሰበሰበውን ያለ ደረሰኝ ወይም ደግሞ ይሄ ያለ መግቢያ ትኬት የሰበሰበውን ገንዘብ የሰበሰቡት ያደርጋሉ ያልኩ አይደለም፣ ግን ኪሳቸው ቢከቱትና ወይም ለፈለጉት ሰው አንተ ይህንን ይዘህ ሂድልኝ ወደ ቤትህ ያለኝ ደግሞ በትክክል በደረሰኝ ወይም በተሰጣቸው ትኬት መሰረት የሰበሰቡትን ሰጥተው ሌላውን ያለ ትኬት የሰበሰቡትን ገንዘብ ኪሳቸው ቢያከቱት እናንተስ ምንድን ነው ማረጋገጫችሁ?
ሌላ ማረጋገጫ አለ። Wristband ኡ ይቆጠራል። ሲገዛ wristband ነው ተቆጥሮ ነው የሚገዛው። መጨረሻም ላይ wristband ኡ እኮ አለ። ምን ያህል wristband use ተደርጓል። ሁለተኛው የሚጣራበት ማለት ነው።
Wristband ውስጥ ቅድም እንዳላችሁት wristband ኡ ዝም ብሎ ተባዝቶ መጥቶስ እንደሆነ ምንድን ነው ማረጋገጫ?
No፣ wristband ኡማ ተባዝቶ አልመጣም።
ነው ቢመጣስ በዚህ አይነት ቅድምም እንደተባለው የእግር ኳስ ተጫዋቾቹ ዝም ብለው እየገቡ ነበረ ኑኑ እየተባለ እንደዛ እየተደረገ ነው ከተባለ እነከሌ እነከሌ እየተባለ እንደተደረገ ሁሉ ይህንንም ሌሎች duplicate ተደርገው ከሆነ okay፣ መጀመሪያ ይህን እጅ ላይ የሚታሰረውን plus የመግቢያ ትኬቶቹ በኮሚቴው ተቀምጦ ስንት እንደሆነ ተደምሮ ተፈራርማችሁበታል።
አይመጣማ። ቢመጣ የሚባል
ከዛ ውጭ አለመታተም ውስጥ ማረጋገጫዎች አሉ።
እነዚህ ነገሮች በስራ አመራር ኮሚቴ መፈራረም አያስፈልግም። የፋይናንስ team ኡ ነው መጀመሪያ finance team ኡ ነው ይሄን responsibility ያለበት። ምን ያህል ቲኬት print ተደርጓል፣ ምን ያህል ቲኬት ለ cashier ኦች ተሰጥቷል፣ ምን ያህል ቲኬት ተመልሷል፣ ምን ያህል ቲኬት ተሽጧል የሚለው የመጀመሪያ ስራው የፋይናንስ ስራ ነው እንጂ ስራ አመራር ኮሚቴ የመጀመሪያ እውቅና የሚሰጠው ምን ያህል ቲኬት ታትሟል ነው። ለቅዳሜ ምን ያህል፣ ለእሁድ ምን ያህል፣ ለልጆች የቅዳሜ ምን ያህል፣ የልጆች የእሁድ ምን ያህል የሚለው ለስራ አመራር ኮሚቴ ማወቅ ያለበት ይሄ ነው። የስራ አመራር ኮሚቴ ያውቋል። ቅዳሜ ምን ያህል፣ እሁድ ምን ያህል፣ የልጆች የአዋቂ ምን ያህል መጀመሪያ ውሳኔ የሚሰጥበት በስራ አመራር ኮሚቴ ነው። የስራ አመራር ኮሚቴ ይሄንን እውቅና አግኝቶ በዛ ነው በይለፍ ነው ያለፈው። ከዛ በኋላ በዕለት ዕለት ግን ያለው ስራ በአጠቃላይ የፋይናንስ ስራ ነው። አሁን ከዚህ በፊት የቀረበው
ትኬቱ ታትሞ ስለመምጣቱ በትክክል በወሰናችሁት ስራ አመራር ኮሚቴው በሰጠው ውሳኔ መሰረት እነዚህ የተጠቀሱ ትኬቶች በአጠቃላይ ታትመው ስለመምጣታቸው እንደ CEO ኃላፊነት ይህንን የማወቅ ድርሻ የለም? ኃላፊነት
ነው። እኔማ እንዴ ትኬቱን እኮ ያሳተምኩት እኮ እኔ እኮ ነኝ እኮ።
ታዲያ
ፋይናንሱ በዛ ቆይ ፋይናንሱ በዛ ምክንያት
አንተ ከማሳተም አሳትመህ ከማምጣትህ በዘለለ እነዚህን ቆጥሮ የተረከበው የፋይናንስ head ኡ ነው እና ለ cashier ኦቹ ያስረከባቸው።
No፣ የፋይናንስ head ኡማ የለም እኮ፣ የፋይናንስ head ኡ የለም። ምንድን ነው የተደረገው? ቲኬቶቹ መጡ፣ መኪና ውስጥ ነው ያሉት። ቲኬቶቹ ሲሸጡ ሲጨርሱ አንድ ጊዜ ዮሐንስ መሰለ የመኪና ቁልፍ ተሰጥቶት ይዞ አምጥቶ ሰጥቷቸዋል። ከዛ በተረፈ ደግሞ አንድ ጊዜ እኔ መጥቼ ሰጥቻቸዋል ቆጥሬ፣ ምናልባት 10 10 እንደዚህ የሚሆን ቆጥረን እንሰጣቸዋለን። ሲጨርሱ ሌላ ይደውላሉ በሬዲዮ። በዛ መልክ ነው የሰጠው። ይሄ የፋይናንስ አለመታደል የፋይናንስ structure ኡ ቅድም ባልኩ መሰረት በመሰበሩ ነው እንጂ ሲጀመር print ም ማድረግ የነበረበት ፋይናንስ ነው። መስጠትም ቆጥሮ መስጠትም ቆጥሮ መቀበልም የነበረበት ፋይናንስ team ነው። ስራ አስኪያጁ ግን እንደ ኃላፊነት እነዚህ ነገሮች እንዳያስተጓጉሉ በጎደለ ቦታ ነው የሚሞላው። ቅድም እንደነገርኩ ማንኛውም ስራ ላይ በጎደለ ነው የሚሞላው።
አቶ ተሾመ ይህንን እናጥራው፣ በጣም ማጥራት የሚገባን ጉዳይ ስለሆነ ነው። ይቅርታ። አንተ በመጀመሪያ የስራ አስፈጻሚ ኮሚቴ ተወሰነ፣ ተነጋገራችሁበት፣ ስንት ትኬት እንደሚታተም፣ ስንት የመግቢያ ትኬቶችና እጅ ላይ የሚታሰረውን ወስናችኋል አልወሰናችሁም? ስትወስኑ ተሾመ ነበረ አልነበረም? የወሰናችሁት ስንት ሰዎች ሆናችሁ ነው?
Of course የስራ አመራር ኮሚቴ በአጠቃላይ ባለበት ነው እኮ የሚወሰነው። ይሄ record የተደረገ ነው።
Okay። ይሄ ከተወሰነ በኋላ ይህንን እንዲያሳትም ኃላፊነትና ትዕዛዝ የተሰጠው ለማን ነው?
ኃላፊነቱ እንግዲህ ፋይናንስ እኮ ነው የሚያሳትመው። ማሳተም ያለበት ፋይናንስ ነው።
Okay፣ ስለዚህ ይህንን ያሳተመው የፋይናንስ ኃላፊው መሳይ ነው ወይስ ማን ነው?
No፣ ቅድም እኮ ገልጬልሃለሁ። እኔ እኮ ያሳተምኩት እኔ ነኝ እኮ።
ለምንድን ነው ወደ አንተ የመጣው?
ቲኬቶቹ
ለምን ወደ አንተ መጣ ነው? እንዲያሳትም እሱ ትዕዛዝ ከተሰጠው የሚመለከተው እሱ ከሆነ አንተ ለምንድን ነው ያሳተምከው?
Okay, look፣ አንድ ሰው እንደ ዳይሬክተር ስራው የስራ አግባቡ የስራ ተዋረዱ አለ። በስራ አመራር ኮሚቴ ይሄን ያህል ቁጥር ቲኬት መታተም አለበት ተብሎ ውሳኔ ከተሰጠ ፋይናንስ ይሄንን መመሪያ ተከትሎ ነው መስራት ያለበት። ስለዚህ ይሄንን reluctant ተፈጥሯል፣ ቸልተኝነት ተፈጥሯል። ስለዚህ መታዘዝ ማዘዝ ያለበት ማን ነው?
ሌላኛው ፋይናንስ ስራ አስኪያጅ ስለሆነ በጎደለው ቦታ cover ማድረግ ያለብኝ እኔ ነኝ።
አሁን ቅድም የገለጽክልኝ ይህ የፋይናንስ system ኡ የተሰበረው መጨረሻ ላይ ነው ያወቅኩት እያልከኝ ነው ያለው። ግን ይሄ መታተም ያለበት እኮ ምናልባት ውድድሩ ከመካሄዱ ከወር ከ2 ወር በፊት ነው ይሄ ነገር ዝግጅት ተደርጎ መያዝ የነበረበት።
ትክክል።
ውድድሩ ነገ ለመሄድ አይደለም ዛሬ ታትሞ መምጣት ያለበት። እና መቼ ነው እንዲታተም ውሳኔ የተሰጠው? መቼስ ነው የታተመው?
አዎ፣ እኔ አሁን exactly ቀኑን ልነግርህ አልችልም፣ ግን አይደለም።
በፊት ነው ውድድሩ ከመጀመሩ ምክንያት የአንድ ዓመት የተሰጠው ጉዳይ ነው። ከወር በፊት ነው፣ ከ2 ወር በፊት ነው፣ በሳምንት ውስጥ ነው። መቼ ነው ይሄ ውሳኔ የተሰጠውና የታተመው?
አዎ፣ ልመጣልህ እኮ ነው ዘውዱ። 2 ወር ግን አይደለም። ምክንያቱም uncertainty ያለ እኮ ፌዴሬሽኑ ላይ ገና ለገና injunction ይወጣል የሚል ስጋት አለ። ቅድም ባነሳነው መሰረት ማለት ነው። በዛ መሰረት እኛ ውሳኔዎቹ የምንወስነው በጣም በጥንቃቄና እለት ተዕለት የሚደረጉ እንቅስቃሴዎችን በማየት ነው። ስለዚህ ምንድን ነው፣ እኛ last minute ላይ ነው print ያደረግነው። ምናልባት አንድ ሳምንት ሲቀረው
ለመደረግ ምን ያህል ጊዜ ሲቀረው?
ምናልባት roughly አንድ ሳምንት ሲቀረው ቲኬቶቹ እጃችን ላይ ገብተዋል። Roughly አንድ ሳምንት ሲቀረው።
ስለዚህ ውሳኔ ከተሰጠበት በኋላ መሳይ በአጠቃላይ ከውድድሩ ከመከናወኑ ከሳምንት በፊትም የለም ማለት ነው እዚህ ስራ ውስጥ።
እንግዲህ እኛ ፋይናንስ እኮ brief አድርጋ፣ እኛ እኮ ስለ briefing የምናወራው roughly 10 ቀን ሲቀረው፣ 15 ቀን ሲቀረው፣ እንዲሁም ደግሞ ምናልባት አንድ ሳምንት ሲቀረው ነው ስለ briefing። ስለዚህ brief አድርጋቸው ሲባል አይ no፣ እኔ የራሴ ፋይናንስ ራሴ ስለሆንኩኝ እኔ እነዚህን ሰዎች አላመጣም or brief አላረግም። No፣ brief አድርግ ሳይሆን cashier ኦቹን አምጣ በተባለበት ሰዓት አይ እኔ cashier ኦችን አላመጣም ያለው roughly 10 days ለዝግጅቱ ሲቀረው። ስለዚህ በዛ ጊዜ ውስጥ እንግዲህ እነዚህ ቅድም የጠቀስኳቸው ነገሮች እንደ ፕላን ተይዘው ይሆናል የሚል ግምት አለኝ፣ የራሴ ግምት።
እሺ፣ እንግዲህ print እንዲደረግ እሱ ፈቃደኛ ባለመሆኑ ካለብህ ኃላፊነት አኳያ ራስህ ጣልቃ ገብተህ ያንን print ለማድረግ ተገደሃል። መልካም ነው ስራውን ለማፋጠን ብንል። ስለዚህ ይህንን ትኬት ስታባዛ አንተ 100 ወይም 1000 ትኬቶች አባዝተህ ምናልባት ለእነዚህ ለሚመለከታቸው አካላቶች ወደ 400ን 500ን አስቀርተህ ይህንን ነው print ያደረግኩ ብትል በምንድን ነው ሊረጋገጥ የሚችለው? አንተው print አድርገሃል፣ አንተው እንደገና አከፋፍለሃል፣ አንተው እንደገና ገንዘቡን ሰብስበሃል። ለሌላ ሀሜታ ወይም እንደዚህ የገንዘብ ግለሰቦች ገብቷል ለማለት ቀዳዳ ከፈታ አይመስልህም?
አው፣ ያው ቅድም እንደነገርኩ ነው ዘውዱ፣ strategically የተሰሩ ስራዎች አሉ፣ የተሰሩ ሴራዎች አሉ። ይሄንን ነገር እንደነገርኩ ባለው resource መጠቀም ነው። አዎ፣ አሰራሩ ትክክል ነው አይደለም ሌላ ነገር ነው እሱ። ግን እንደ ፋይናንስ ችግሮች ካሉ no፣ እኔ አልችልም፣ እኔ ይሄን አላደርግም ማለት የነበረበት ፋይናንስ ነው። As a director ም የዛኔ ጥያቄ ጥሩ ጥያቄ ነው የጠየቀው። እንደ ፋይናንስም ባይሆን እንኳን እንደ ዳይሬክተር ኃላፊነት የለብህም ወይ የሚል ጥያቄ አንስታል። አሁን ሁላችን በተለይ እኔና እሱን ዳይሬክተር የሆን ነው ማለት ነው። ስለዚህ እሱ እንደ ፋይናንስ ብቻም ሳይሆን act ማድረግ ያለበት as a director ም responsibility ያለበት። እነዚህ ቲኬቶች እኔ ብቻ እንዳሳትም እድሉ መፍቀድም አልነበረበትም ሲጀመር፣ እሱም involve ማድረግ ነበረበት፣ መጠየቅ ነበረበት። እኔ አስገድጄ ከሆነ ወደ ስራ አመራር ኮሚቴ ላይ አምጥቶት no፣ እኔ print እንዳደርግ እድሉን አልሰጠኝም። እሱ ነው እንደነገርኩ መጨረሻ ላይ የታሰቡ ነገሮች ስለነበሩ በዛ በተሰራው መስመር ነው እየተካሄደ ያለው። CEO ን ለመክሰስ፣ CEO ን ስም ለማጥፋት፣ ሁሉንም ነገር እሱ ይዞታል፣ ሁሉንም ቲኬት እሱ print አድርጎታል የሚል ያንን ነገር መምጣት ስለተፈለገ በዛ በኩል ሽሽት ነበረ። So ያንን ነገር ለመሙላት ግን በሀቀኝነት በታማኝነት ተሰርቷል። ግን ምን ያህል ቲኬት print አድርገህ ቢሆን፣ ብዙ ቲኬቶችስ print አድርገህ ቢሆንስ ማን ያውቃል የሚል ጥያቄ ነው ያነሳው። ይሄ ጥያቄ አሁን ወደኋላ investigate ማድረግ ይቻላል። ለምሳሌ አንድ ቲኬት የሚታተመው አንድ ቦታ ነው። አንድ size ቲኬት ሊታተም የሚችለው አንድ ቦታ ነው። የቀሩ ቲኬቶች አሉ። Of course ይሄ exhibit ነው የሆነው፣ የትም አይሄዱም የቀሩ ቲኬቶች። እነዚህ ቲኬቶች ከየት ነው የመጡት ተብሎ track መደረግ ይችላል። Company ው በግልጽ ነው print የተደረገው፣ invoice አለ። Company ው የሚታወቅ company ነው። ያንን company ጠይቆ ምን ያህል ቲኬት ነው print የተደረገው ብሎ መጠየቅ ይቻላል። ሁለተኛ የስራ አመራርም ኮሚቴ ይሁን finance team ኡም ይሁን ሌላም ሰው ቢሆን መጀመሪያ መጥቶ ያንን ነገር check አድርጎ መሄድም ነበረበት። አንደኛው ማለት ነው። ስለዚህ በእነዚህ አሰራር መሰረት አዎ ማንኛውም ሰው እኮ ሙሉ ሊሆን አይችልም። ብዙ ስህተቶች ሊሰሩ ይችላሉ። ከስራ አመራር ከሰራተኛ ማነስ or ከ pressure፣ ቅድም ወንድወሰን እንደገለጸው ከ pressure በጣም ብዙ pressure ነበረ። ከዛ አንጻር አንዳንድም ቅድም እንደነገርኩ የዚህ ሌላ ሌላ ነገር ያሰቡም ነገሮችም ስለተነበሩ ከዛ አኳያ ስህተቶች ተፈጥረው ሊሆን ይችላል። ግን ያው እንደማንም እንደሚሰራ ሰው በዛ መንገዶች ላይ በዛ በኩል ነው ልናልፍ የምንችለው። ዘውዱ።
አመሰግናለሁ ተሾመ። እንግዲህ በተለይም በፌዴሬሽኑ መስራት ከሚገባቸው አንዱ በስፖርታዊ ጨዋነትና ባህል መሰረት ተገቢውን community ው ማግኘት የሚገባቸውን ነገሮች ማግኘት ሲገባቸው፣ ይሁን እንጂ ግለሰቦችን ለመጥቀም ሲባል ራሱ ሳይቀር አሺሽ በጣም ተገቢ ያልሆነ ነገር በባህላችንም የተወገዘ ነው። እንደዚህ አይነት ነገሮች እና ለወጣቱ ማስተማር የሚገባን ነገር በተቃራኒው መልኩ አሽሽ ሁሉ እዛ ውስጥ ሲሸጥ ነበር። ያንን ሁሉ ባለፈው በቪዲዮ ለማሳየት ተሞክሯል። ያየህ ይመስለኛል የመጀመሪያው ቃለ ምልልስ ላይ ያንንም መሳይ እኔ ነኝ የደረስኩበት በሚል ገልጾታል። ለምንድን ነው የገባው የአሽሽ? ይህን አታውቅም ነበር አንተ?
ሺሻ ሺሻ።
ሺሻ፣ sorry፣ ሺሻ፣ ይቅርታ።
አሁን ልመጣበት ነበር። አሺሽ ያው ሺሻ ነው። አሺሽ እንግዲህ ከገባ ነው፣ ችግር የለውም። ያው ሺሻ ነው የገባው። የማን ነው ኃላፊነቱ ታዲያ? ሺሻ ሲገባ control የሚያደርገው ማን ነው? እንግዲህ CEO አንድ ሰው ነው። ስራውን ነው የሚያስኬደው እንጂ እያንዳንዱ ቦታ ላይ ስራውን ይቆጣጠራል እንጂ እያንዳንዱ ቦታ አንድ ሰው እኮ ነው። አንድ እግር ሁለት እግር ነው ያለ፣ አንድ ቦታ ነው የሚቆመው። ማን ነው ኃላፊነት ያለው? Security ነው። የ security መሪ ደግሞ ወሰን ነው። ወሰን እርቆ ነው። በስራ አመራር ኮሚቴ security ውን guide እንዲያደርገው የተመረጠው ወሰን እርቆ ነው። የት ነበረ ወሰን እርቆ? ስለዚህ security ው ባጠፋው ስህተት of course as a CEO እኔ ያንን ነገር እኔ አይደለም ባለኝ እርከን መሰረት እኔ ነኝ የምጠየቀው፣ ግን እኔ ደግሞ የምጠይቃቸው አካላት ደግሞ አሉ በእኔ ስር ያሉት። ስለዚህ security ው ምን ሲያደርግ ነበር? Security ቦታው ላይ አልነበረም ማለት ነው። ስለዚህ በዛ ሰዓት ጥያቄው
ወሰና አውቆ አስገብቶታል።
No፣ አውቆ አይደለም።
ይታየስ በምን ታዲያስ?
No፣ አውቆ አይደለም። አውቆማ እንዴት ይገባል? አውቆ አይደለም ያስገባው፣ ግን እዛ በር ላይ ስራዎች አልተሰሩም ማለት ነው።
እሺ፣ እንደደረስክበት የተወሰደው እርምጃ ምንድን ነው?
ስራው ቁጥጥር አልነበረም ማለት ነው። በሌላ አገላለጽ ማለት ነው።
አንተ ይህን ጉዳይ እንደደረስክበት የወሰድከው እርምጃ አለ?
Okay፣ አዎ፣ ምንድን ነው መጀመሪያ ታይቷል። በተለይ እሁድ ነው የታየው። No፣ ቅዳሜ ነው የታየው። ቅዳሜ ታየ። ቅዳሜ የተወሰኑ በተለይ ወሰንም በዚህ በኩል ጥሩ እንቅስቃሴ ነው ያደረገው። አሁን ይሄንን ከታወቀ በኋላ as ኃላፊነቱም ያንን ከታወቀ በኋላ ጥሩ እንቅስቃሴ ነው ያደረገው። ምንድን ነው የመፍትሄ ሀሳብ ነው ይዞ የመጣው። ታየ፣ አቁሙ ተባሉ፣ አቆሙ። ከዛ በኋላ ግን እሁድ ማታ ላይ ሲታይ አይ ይሄ ነገር የሆነ እርምጃ መወሰድ አለበት ብሎ እንደ ኃላፊነት ምንድን ነው ያደረገው? ተነሳ። በአጠቃላይ ያንን ሺሻ እቃውን በአጠቃላይ ተነሳና ሌላ ቦታ ነው የተወሰደው ማለት ነው። ስለዚህ እያንዳንዱ የስራ አመራር ኮሚቴ የስራ ተዋረድ ስላለ በዛ መሰረት ያንን ውሳኔ ሲወሰን እኔም ነበርኩኝ፣ እኔም አስተላልፍ ያንን ውሳኔ ይሄ እቃ ተጠቅልሎ ተሰብስቦ የሆነ ቦታ ይቀመጥ፣ ነገ በምንም ታምር መጠቀም የለባቸውም የሚል እኔም የ security ውም ኃላፊ የፋይናንሱም አንድ ላይ ሆነን ያንን እርምጃ እንዲወሰድ ተደርጓል ማለት ነው። ሺሻ
ማነው ያስገባው? ይሄንን ፌዴሬሽን ውስጥ አባል የሆነ ወይም የፌዴሬሽኑ ሰው ነው ወይስ ማን ነው ይሄንን ያስገባው?
አይ የፌዴሬሽኑ ሰው አይደለም። በተለይ አሁን ይሄ በአንዳንድ ሰዎች የሚጠቀሱ አንድ እህታችን ስም እየተጠራ የሚጠቀሰው ነገር completely ስህተት ነው፣ ስህተት ነው። ያስገባው ሰው አለ። የ non food stall hirer ነው። Hire ያደረገ ሰው ነው ያስገባው። ያ ሰው በተደጋጋሚ ተጠይቆ እኔ ነኝ ያስገባሁት ነው ያለው። የስራ አመራር ኮሚቴ በዚህ ምንም አይነት involvement ያደረገ ነገር የለም። ያም ሰው ደግሞ አለ። አንተም ደግሞ እንደ investigative journalist እነዚህ ነገሮች የማድረግ ኃላፊነትም አለብህ ዘውዱ፣ እንደ community ም ይሄ ሰው አድራሻው አለ፣ ስልክ ቁጥሩ አለ፣ ማንም ሰው ያላደረገውን አድርጌያለሁ አይልም። አይደለም እንደዚህ ሺሻ ያለ ማንኛውም ነገር እንኳን ያላደረገውን አድርጌያለሁ አለ። ይሄ ሰውዬ አድራሻው አለ፣ ስልክ ቁጥሩ አለ፣ ተደውሎ ማን ነው ያስገባው? አንተ ነህ ወይስ አይደለም? እሱም በመሰረቱ ሲጠየቅ እኔ ክልክል መሆኑን አላወቅኩም፣ ግን እኛ በማስታወቂያችን ስንናገር ክልክል የሆኑ ነገሮችን አስተላልፈናል።
ቅድም እንደገለጽከው አንተም ይቅርታ አቶ ተሾመ፣ አንተም ወሰንም እንደዚሁም መሳይ ባላችሁበት ነው ያሳገርነው ብላችኋል።
በተለይ ይሄ ሺሻ
ያኔ ማንን ሲሰራ የነበረውና ያነጋገራችሁት ኃላፊነቱን እኔ ነኝ የምወስደው ያለው ማን ነው? ይሄ አሁን የምጠቅሰው ግለሰብ?
ይሄንን አዎ፣ stall hirer አማን፣ I think አማን ይባላል ስሙ፣ እርግጠኛ አይደለሁም። ይሄ የ finance team ኦች ስለሆኑ የሚመዘግቡት እኔ እርግጠኛ አይደለሁም። I may be wrong፣ I think አማን ይመስለኛል የ stall hirer ኡ ስም ማለት ነው። ነገር ግን ይሄ በእኛም እንደ ground rule፣ one of the ground rule አንደኛው እንደዚህ አይነት ነገሮች site ላይ እንዳይገቡ ነው። Site ላይ ገብተው ከተገኙ ግን ይሄንን ድጋሚ እንዳይመጣ ያ ሰው ያቀረበው ሰው እግድ ነው የሚጣልበት። እነዚህ ነገሮች ማድረግ ክልክል ነው ተብሎ እኛ በማስታወቂያችንም ተናግረናል ደጋግመን ሺሻ እንደማይፈቀድ ተነጋግረናል።
ገባኝ። ግን እናንተ ሶስታችሁም ያኔ ገብታችሁ ሰብስበን ከአሁን በኋላ እንዳይደረግ ብለን አግደናል ብላችሁ ብለኸኝ ነበረ እና ስለዚህ ሶስታችሁም ስታነጋግሩት ያ ግለሰብ እኔ ነኝ ብሏችሁ ነበር። አሁን አማን የምትለው ግለሰብ?
No, ያ ግለሰብማ አይደለም እኮ እኛ ሶስታችን ነው የወሰነው። ቅዳሜ ማታ ነው እኮ by the way ከወጡ በኋላ።
እኮ ያን ይህን ስራ ሲሰራ የነበረው ሰው ማን ነው? በቦታው ስትደርሱ?
Okay, no፣ ቅዳሜ ስራማ ሲሰራ የነበረው እኮ ይሄ ሰው እኮ ነው። አሁን ስሙን የጠቀስኩልህ ሰው ነው፣ አማን የሚባለው ነው የ stall ኡ ባለቤት ማለት ነው። ስለዚህ ያንን እንዳይሰራ ከተደረገ በኋላ አቆመው ስራው ማለት ነው። ከዛ ማታ ምን ውሳኔ የተወሰነ? እነሱ በቃ stall holder ኦች ከወጡ በኋላ ይሄ እቃ ተሰብስቦ ማረፊያ ቦታ ሌላ ቦታ ይቀመጥ፣ ነገም ከመጡ እሁድ ከመጡ ሊሰሩ ስለሚችሉ ተብሎ እሁድ እነዛ እቃዎች ያሉት ጠቅላላ ወጥቶ ሌላ store ውስጥ ነው የተቆለፈበት ማለት ነው። ስለዚህ ይሄ ነው የሆነው።
አመሰግናለሁ። እንግዲህ ይህንን ወደፊት የምናጠራቸው ጉዳዮች ይሆናሉ እንዳልከው፣ ምክንያቱም ለ community ው የማይጠቅሙ ጉዳዮችን እያስገቡ እንደነዚህ አይነት ለግል ፍላጎትና ጥቅማቸው የሚተጉ ሰዎች ላይ ምን መደረግ አለበት ወደፊት የምናየው ይሆናል። እንግዲህ በጣም በርካታ ጉዳዮች እያነሳን ነው። አንዱና ትልቁ ነገር ወንድማችን አቶ ተሾመ፣ ሁለታችሁም ግለሰቦች ወይም ደግሞ የቅሬታ አቅራቢዎች በአንድ ላይ ብትወያዩ እነዚህ ሁሉ ቀዳዳዎች ይዘጋሉ፣ ተመልካቾቻችንም ተገቢውን ቁልጭ ያለው ምስልም ይታያቸው ነበር። በአጋጣሚ አንተ ከነዚህ የተለየ ሀሳብ አለን ከሚሉት ወይም ከነካሳ ወይም ከነመሳጋ ባለመቅረብ ምክንያት ነው ዛሬ እንደነዚህ አይነት ቀዳዳዎችን ለተመልካች አድማጮቻችን በግልጽ ላለማሳየት ያልቻል ነው። ብትወያዩ፣ በጋራ ሆናችሁ ውይይቱ ቢቀጥል፣ በግራና በቀኝ የሚሰጠው ምላሽ ቢኖር እንትና አላለም እንትና አላለም ከሚባል ጥሩ ነበር፣ ግን ያልተቻለ። ወደፊት እንግዲህ ፈቃድ ከሆነ በአንድ ላይ ቀርባችሁ ለተመልካች አድማጮቻችን እንድታቀርቡ በዚሁ አጋጣሚ ለመጠቆም እሞክራለሁ። ምክንያቱም በእነሱ በኩል ዛሬም ጭምር ቀርበው ለመወያየት ፈቃደኞች ነበሩ፣ ግን በአንተ በኩል ስላልሆነ ከዚህ ቀደምም በተደጋጋሚ ሞክረን ያልተቻለ ስለሆነ ነው ለተመልካቾቻችን ያው በተናጠልም ቢሆን መረጃው ይቅረብ በሚል የዘውዱ ሾው ሚዲያ የበኩሉን ጥረት እያደረገ የሚገኘው። ስለዚህ ለወደፊት ግን የምናጠራቸው ነገሮች በርካቶች ናቸውና በጋራ ቁጭ ብላችሁ ብትወያዩ መፍትሄውን ለተመልካች አድማጮቻችን ግልጽ የሆነ ምስል ያሳያል ብዬ እገምታለሁ። ለማንኛውም ለዛሬው እንግዲህ ይሄ ሁሉ ውስብስብ ችግሮች ተደረጉ፣ ውጤቱ መጣ። መጨረሻ ላይ ቁጭ አላችሁ። ክፍተታችሁን ቅድም አቶ ወንደሰንም እንደተናገረው ተነጋገራችሁና ክፍተቶቹ ምን ምን እንዳሉ ታወቀ። ግን በመጨረሻም እንደገና አሁንም አንተን የስራ አስፈጻሚ ኮሚቴው በአጠቃላይ ወይም ደግሞ ተሰብስበው ሌላ የሰጡትም ውሳኔ ነበር። Finance department ኡም ሪፖርቱን ወይም ደግሞ አንተንም ጨምሮ ጠቅላላ ሪፖርቱም ወደው አልቀረበም። ምክንያቶቹ ምንድን ናቸው? ቅድም በኋላ መልስበታለን ያልኩት ለዚህ ነው። እና ለምንድን ነው late የሆነው?
Okay፣ መጀመሪያ ይሄ አብራችሁ ብትቀርቡ ጥሩ ነበረ። ለዛ ነው የተሰበጣጠረ ነገር ለማህበረሰቡ የቀረበው፣ ቢጠራ ጥሩ ነበር የሚለው እሱን ትንሽ ገረፍ አድርጌ ወደሚቀጥለው ጥያቄ እሄዳለሁ። ምንድን ነው፣ እኛ ድርጅት ነው የምንመራው። ድርጅቱ ስትራቴጂ አለው፣ ፕላን አለው፣ procedure አለው፣ ፖሊሲ አለው። እኛ በፖሊሲው መሰረት ነው የምንሄደው እንጂ ሰዎች ወጥተው በተናገሩበት ሰዓት or በተናገሩበት ሰዓትና ጊዜ አይደለም እኛ መስጠት ያለብን። ምንድን ነው፣ ማህበረሰቡ ፌዴሬሽኑ ከተመሰረተበት ጊዜ ጀምሮ ለማህበረሰቡ ምን ነበረ ሲያቀርበው የነበረው? ምን በምን ሰዓት ይቀርባል? ምንድነው ለማህበረሰቡ ለ General Assembly ውስጥ የሚቀርበው የሚለው ነገር ነው። እኛ መጀመሪያ evaluation ነው የሚሰራው፣ ከዛ ፋይናንሱ ነው የሚሰራው። የፋይናንስ መሪው የሆነው ሰው አይ እኔ አልሰራም or እኔ እንደዚህ እንደዚህ ሆኗል ብሎ ራሱ ኃላፊነት በነበረበት ሰዓት ወጥቶ ሚዲያ ምንም ነገር ሳይሰራ ሚዲያ ነው የቀደመው። እንግዲህ ከፈረሱ ኮርቻው ነው የቀደመ ነው የሚባለው። እና ያን ነገር በመፈጠሩ እነዚህ ነገሮች እኛም ደግሞ ስርዓቱን ጠብቀን ጊዜውን ጠብቀን የ court ጉዳይ ነበረ እንደምታስታውሰው፣ እነዛም ነገሮች መጡ። So በዛ ምክንያት ስራዎቹን ትንሽ አዝግመዋል። So ለዛ ምክንያት ሰዎች በመጡ ቁጥር አይደለም መልስ መስጠት ሳይሆን እኛ በፕላንና በስትራቴጂያችን መሰረት በዛ ነው የሄድነው። So አሁንም ቢሆን አብራችሁ ብትቀርቡ የሚለው እኔ ብዙም የሚያስማማኝ ሀሳብ አይደለም። እንደዚሁ I think ሰዎች የራሳቸው የሆነ point ቢወስዱ I think የተሻለ።
አቶ መሳይ ከአንተ ጋር ነው አብሮ ያለው፣ ያንተው ዳይሬክተር ነው፣ እሱ ራሱ አብሮ የሚሰራ ነው። መሳይ፣ እናንተ ቀርባችሁ ለህብረተሰቡ አስፈላጊውን መረጃ ለማቀበል ምንድን ነው ችግሩ? ሁለተኛ፣ ከዚህ ቀደም እናንተ የተረከባችኋቸው አቶ ካሳ ወይም እና አቶ ንጉሱ እና ሌሎችም መስራቾች የነበሩትን ችግራችን ይሄ ነው ብሎ ሲል በእናንተ በኩል ደግሞ ይሄ ነው የሚለውን ለህዝቡ ለማቅረብ ምንድን ነው ችግሩ? አይመለከታቸውም ማለት ይቻላል? መሳይ ከአንተ ጋር ለመነጋገር ጉዳዩን አይመለከተውም? እነ ንጉሱና አቶ ካሳስ ከአንተ ጋር ቀርበው ጉዳዩን ለተመልካች አድማጮች ለማቅረብ የሚመለከታቸው አካሎች አይደሉም?
አው ያው እንግዲህ አቅጣጫውን ቀይሯል መሳይ። እንግዲህ እንዳየኸው አንተው ሚዲያ ላይ የቀረበው ከነሱ ጋር ነው። ሲያወግዝ የነበሩ እንደዚህ ናቸው ሲል የነበራቸው ሰዎች ጋር ነው መጥቶ የቀረበው። ወንድሞቻችን ናቸው፣ መስራቾች ናቸው። ነገር ግን እንደ ድርጅት፣ እንደ አሰራር፣ እንደ ስራ አመራር ኮሚቴ፣ እንደ ዳይሬክተር መሆን የነበረበት እንደዛ አይደለም። አዎ ስምምነት ያስፈልጋል። እኛም በስራ አመራር ኮሚቴ በ General Assembly የተወሰነው ድንጋይ መወራወር ይብቃን፣ አንድ ላይ ሆነን ለ community ያችን እናገልግል። እኛም ጋር ስህተት ኖሮ ከሆነ እነሱም ጋር ስህተት ኖሮ ከሆነ ከጭቅጭቁ ድነን መስጠት ያለብን ነገር ሰጥተን መቀበል ያለብን ነገር ተቀብለን እንታረቅ ብሎ ከዝግጅቱ በኋላ በስራ አመራር ኮሚቴ የተወሰነ ውሳኔ ነው። ነገር ግን እሱ ያንን ነገር ጥሶ ሄዶ ብቻውን ሄዶ እኔ ነኝ የድርጅቱ እንደዚህ ብሎ እንግዲህ ያው ከዚህ በፊት ከነበረው አቋም ተለውጦ ሄዶ ነው ከነሱ ጋር እና አንተ ጋር ሚዲያ መጥቶ የቀረበው። አሁንም ቢሆን እኛ ጥረታችን
ተመሳሳይ ሀሳብ ካላቸው ሰዎች ጋር እንጂ ተቃራኒ ሀሳብ ወይም ደግሞ ከኔ ጋር ተመሳሳይ ሀሳብ ከሌላቸው ሰዎች ጋር አልቀርብም ማለት ይቻላል ወይ ነው። አሁን አቶ ወንደሰን ከአንተ ጋር ቀርቧል። ተመሳሳይ ሀሳብ ስላላችሁ ተቃዋሚ ሀሳብ ያለው መሳይ ወይም ሌሎቹ እነ ካሳና እነ ንጉሱ ሀሳባቸውን ማቅረብና መሞገት አይችሉም ወይ?
No, አሁን ባለበት ደረጃ to be honest with you አብሮ ይሄንን ሀሳብ ማቅረቡ I think መጥፎ አይመስለኝም። ግን እኔ ያልኩ አሰራርም አካሄድም ስላለው አንድ ሰው በፈለገው ሰዓት ሄዶ ጥሎ ሄዶ ከአንዱ ወገን ጋር አንዱ በፈለገው ሰዓት ሄዶ ግጭት ፈጥሮ እንደዚህ እንደዚህ ማለት ይሄ አሰራሩም አይደለም። እኛ flow ማድረግ ያለበት በትክክለኛና በአሰራሩ ነው እንጂ እኛ በፍላጎታችን ሲሞቀን አንድ ቦታ ሲበርደን አንድ ቦታ መሆን ሳይሆን ስራ አመራሩ ኮሚቴ የወሰነውን በአጠቃላይ መመሪያውን implement ማድረግ አለብን እንጂ individually ሄደን ይሄ ይሄ ማድረግ የለብንም ነው እንጂ of course end of the day እኛ እንደዛው እንደሆነን እኮ መቅረትም የለብንም። Of course መገናኘት አለብን፣ ነገሮችን sort out ማድረግ አለብን። በሚዲያ ብቻም ሳይሆን በአካል እንደውም ከሚዲያ ይልቅ እኔም ባለፈም እንደገለጽኩልህ ከሚዲያ ይልቅ በአካል ተገናኝተን sort out ማድረግ እንችላለን። ሚዲያ መጨረሻ ስምምነታችን ስንደርስ ወደ ሚዲያ መቅረብ ነው እንጂ መጀመሪያ ማድረግ ያለብን በአካል ተገናኝተን sort out ማድረግ አለብን የሚለውን ነበር አቋምም የነበረው። ግን በአሁኑ
በተመለከተ አቶ ተሾመ ብዙ ጊዜ ራሱ mediation ኮሚቴ እንዲቋቋም ይመርጣል። ሽማግሌዎች ያደራድሩን ያወያዩን ይላል፣ መሀል ላይ ይክዳል። በተደጋጋሚ ጊዜ አንድ ሁለት ሶስት አራት በጣም ብዙ ጊዜ የተፈጸመ ነው። አሁን በቅርቡ ራሱ ሳይቀር ታላላቅ ሰዎች የሃይማኖት አባቶች ሁሉ ተጠርተው በጉዳዩ ላይ ለመወያየት ራሱ ፈቅዶና ተስማምቶ በመጨረሻ ላይ ግን ክዶናል። አንድ ሁለት ሶስት እየተባለ አምስት ስድስት መጥራት ይቻላል። አንድም ቀን በፈቃደኝነት የሽማግሌዎችን ወይም የአደራዳሪዎችን ጉዳይ ሀሳብ የሚቀበል አይደለም የሚል ወቀሳ ይሰነዝሯሉ። ይህንን እንዴት ታየዋለህ?
ያው ዘውዱ ምንድን ነው፣ አንዳንዴ እንደዚህ አይነት ሀሳቦች ሲቀርቡ እውነት ይመስላሉ። እኛ በትክክለኛው መንገድ document ነው፣ እኛ እንደዚህ በንግግር ሳይሆን document አዘጋጅተን እነዚህ ያልካቸው የጠራሃቸው የምናከብራቸው ትልልቅ ሰዎች ጋር ደርሰናል። ይሄ በ document ነው።
ለምን ፈረሰ?
Monitoring እንዴ እነሱ እኮ ናቸው እምቢ ያሉት ዘውዱ።
መስማማት ለምን ተሳናችሁ? በምን ፈረሰ?
እያንዳንዱ በምንሄድበት step ላይ እምቢ ያሉት እነሱ ናቸው። እያንዳንዱ step ላይ even though እኔ በማስረጃ ነው።
ይህንን በተመለከተ አንድ ምሳሌ ብቻ ላቅርብልህ። አቶ አለባቸው በዚህ ጉዳይ ላይ ብዙ ጥረት ያደረገ፣ የስፖርት ፌዴሬሽኑንም ሲቋቋም ያቋቋመ፣ ከዛ በኋላ በሽምግልናው ብዙ ነገር የሰራ ነው። በቅርብም የተደረገውን የሽምግልና ስራ ለመስራት አወያይቼ እሱ ራሱ ፈልግ ብሎኝ ከዛ በኋላ ፈቃደኛ ሰዎቹን ሰበስቤ ካመጣኋቸው በኋላ በጣም አዝናለሁ፣ በዚህ ጉዳይ ላይ አልነጋገርም ብሎ ያመጣኋቸውን ሽማግሌዎች ጭምር ነው ያሳዘነብኝ የሚል አስተያየት ሰጥቷል። ይህንን ሀሳብ ትክክል አይደለም ብለህ ትገምታለህ ወይም አይደለም?
አንተ ይሄንን mediation ነው ብለህ ታስባለህ? There is a procedure። Mediation procedure አለው ዘውዱ፣ ያው አንተ የምታውቀው ነገር ነው። ምንድነው ጉዳዩ በጥልቀት መታየት አለበት። አንደኛ በእርግጥ ይሄ
ለመታየት መጀመሪያ ኮሚቴዎቹ መሰብሰብ የለባቸውም። እሱ በኋላ የሚወሰን ነገር ነው። ግን ይህንን የ mediation ስራ ሊሰሩ የሚችሉ አካላቶች መጀመሪያ የሽምግልናውን ስራን በለው የሚሰሩ ስራ ሰዎች ይመረጣሉ። በኋላ ምንድን ነው የሚሰራው፣ procedure ኡ ምን ይመስላል፣ የአሰራር ሂደቱ የሚቀጥል ጉዳይ ነው።
ትክክል።
ግን ሰዎቹ መጀመሪያ መገኘት አለባቸው፣ ፈቃደኛ መሆን አለባቸው። ግን ፈቃደኛ ሆነው ሲመጡ refuse አድርገሃል ወይም አልተቀበልክም። ለምን?
Okay፣ ይሄ አሁን ቅድም የጠራኸው ግለሰብ አዎ፣ ይሄን ጥያቄ ይሄ ነገር አንተን ባልከው መሰረት ነው የመጣው። ነገር ግን ይሄ አስረክብ ነው። ሌላ ምንም mediation ም የለም። ቅድም አንተ ያልከው የ process ኡን የለም
መቼ ቁጭ ብላችሁ ተወያያችሁ? ሳትወያዩ እኮ ነው የፈረሰው። አሁን ለምሳሌ የመጨረሻውን ስላለፉት ጉዳዮች እንተው።
አይደለም።
መጨረሻ ላይ አሁን አቶ አለባቸው በቅርቡ በተደረገው ትላልቅ ሰዎች የሃይማኖት አባቶችም ጭምር ተገኝተው ይህን ችግር እንዲፈቱ በአንተ ፈቃደኝነትም ጭምር ይጠሩ ብለው ጠርቷቸው finally cancel አድርገህበታል። ለምን?
ትክክል ነው። I think አሁን እያልከኝ ያለው የረጅሙ ፀጉራሙ ሰውዬ ይመስለኛል። ምንድን ነው መሰለ፣
ማን አቶ አለባቸው? ስሙን አታውቀውም?
I think ስሙ እርግጠኛ አይደለሁም። ረጅም ፀጉር ያለው ማለት ነው። I believe no honestly ነው የምነግርህ። ምንድን ነው መሰለ process ኡ የ mediation process አለው አይደለ? እሱ ያለኝ ምንድን ነው፣ ናና አስረክብ። ምኑ ነው ማስረክበው ስለው ድርጅቱን አለኝ። እንዴ እዚህ ጋር ኮሚቴ አለ፣ እዛ ጋር ኮሚቴ አለ። ገንዘብ እኮ የያዘ ድርጅት ነው፣ ስራ የሰራ ድርጅት ነው። እነዚህም ሰዎች እኮ ይዤ መምጣት አለብኝ ስለው no አንተ ብቻ ነህ ይዘህ መምጣት ያለብህ። አንተ ትመጣለህ፣ ታስረክባለህ፣ ይቅርታ ትጠይቃለህ። ከዛ የተጣለብህን ክስ የተከሰስከውን ክስ ይነሳልሃል ነው ያለው። ምንድን ነው ያልኩት ደግሞ አይ ድርጅቱ insolvency ውስጥ ነው ያለው ታውቃለህ፣ ልኬልሃለሁ። ሁለተኛ ክስ ተመስርቷል ፍርድ ቤት ላይ። ሶስተኛ እዚህ ጋር ኮሚቴ አለ፣ ስራው የሰራው ኮሚቴ አለ። እኔ ብቻ የሚመለከተኝ አይደለም። በንግግር በዲፕሎማሲ በ dialogue ነው እንጂ የሚሆነው እኔ መጥቼ ማስረክብ የወሰድኩት ነገር የለም። እኔም የድርጅቱ legitimately የተመረጥኩ CEO ነኝ። ስለዚህ መከናወን ካለበት ስርዓትና ደንብ ተይዞ ነው እንጂ መተህ አስረክብ የሚለው ይሄ ትክክለኛ አሰራር አይደለም። አሁንም አስተካክለውና ስንሰጣችሁ ስንሰጥ ለነሱ ተነጋግረን ቁጭ ብለን ሁሉንም team ባለበት በዚህም በኩል ወገን ያለው በዛም ወገን ያለው አሁን ስራውን ሰርተን ጨርሰናል። ስናስረክብ ያለውን ንብረት አንድ ላይ ስህተቶችን እንኳን ጊዜ ባይኖረንም ሁሉም ነገር ለማየት ጊዜ እንኳን ባይኖረን at least በእነዚህ በእነዚህ ነገሮች ላይ ተነጋግረን ነው መተላለፍ ያለበት እንጂ እኔ ብቻ ውሳኔ ሰጪ አካል አይደለሁም።
ይሄማ ከሆነ እኔ ቀማኛ ነኝ ማለት ነው። ቀምቼ ነበር የሄድኩት ማለት ነው። ስለዚህ ስሰጥ ማለት ጥፋቱ burden ኡ ያለው እኔ ጋ ነው ማለት ነው። እና እንደዚህ ለአሰራርም ግልጽ አይደለም።
ስለዚህ የሽምግልና ስራ ሳይሆን ትዕዛዝ ነው እየተሰጠኝ ያለው ነው እያልከኝ ያለው።
Exactly.
ተስፋ ይሄ ነው። አየህ ቅድም ያልኩት ነገር አብራችሁ ብትሆኑ በግልጽና በትክክል መወያየት ይቻል ነበር ምለው እንደነዚህ አይነት ክፍተቶችን ለመዝጋት ነው። አሁን ወደዛ ወደዚህ የምንለው ለዛ ነው። እሺ እዚህ ላይ እናቁም። ይህንን በተመለከተና ከዛ የፋይናንስ ሪፖርት ውስጥ በሚቀርብበት ጊዜ ሌሎች ሌሎች የግምገማ ስራዎችን በምሰሩበት ጊዜ ስራ አስፈጻሚ ኮሚቴው ተሰብስቦ ተወያይቶ በጀቱን፣ ክፍተቶቹን፣ ችግሮቹን ተወያይቶ ራሱ የዳይሬክተር የሆነው መሳይ ጭምር በመቀመጥ ነው ውሳኔ ያሳለፋችሁት። ክፍተቶቹ እዛ ላይ የጠፋ ገንዘብ ወይም የባከነ ገንዘብ ወይም አላግባብ እንደዚህ ሆኗል ተብሎ የተገለጸ ነገርና በክፍተት የተያዘ የፋይናንስ ጉድለቶች ተስተውለው ነበር። ስለዛ አጠር አድርገህ ብታስረዳን አመሰግናለሁ።
Okay፣ ባጀትን በሚመለከትና መጨረሻው ላይ ይሄንን ሲደረግ ክፍተቶች ነበሩ ወይ፣ አይታችኋል ወይ፣ ምን ምን ቦታ ነበሩ የሚለውን ጥያቄ ምንድን ነው? ባጀት አንደኛው ባጀት የሚጸድቀው በ General Assembly ነው። መጀመሪያ ስራ አመራር ኮሚቴ ይወያይበታል። ከዛ ተወያይቶበት የሚጨመር ይጨመራል፣ የሚቀነስ ይቀነሳል። ከዛ ወደ General Assembly ይላካል። General Assembly ያየዋል፣ ይገመግመዋል። አይ እነዚህ ነገሮች ትክክል አይደሉም ይውጡ፣ or እነዚህ መጨመር አለባቸው ይላል። ከዛ ውሳኔ ያስተላልፋል። So በዛ መሰረት ነው ያለፈው የፋይናንሱ የባጀቱ። እና አንደኛው ከ finance team ትልቁ ነገር budgeting ነው። ያንን ባጀት የመቆጣጠር ስልጣን ያለው ፋይናንሱ ነው or treasurer ኡ ነው። ስለዚህ of course እኛ ባወጣነው ባጀት መሰረት አይደለም የሄድነው። ለውጦች መጡ። ለውጦች የመጡት ምንድን ነው? በአርቲስት ጋር ከፍ ያለ አርቲስት መጥቷል። ወጪውም እኛ እዛ ለባጀቱ ላይ የተቀመጠው አይደለም። ምክንያቱም ይቀያየራል። ያው contingency 10% or 15% ይቀመጣል በማንኛውም የሂሳብ ስራ ላይ። ስለዚህ ያንን ነገር ትልቅ አርቲስት ስላመጣን በአጠቃላይ ባጀት የተያዘው የነበረውን ባጀት ከፍና ዝቅ የማለት፣ of course ዝቅ አላለም፣ ከፍ ነው ያለው። In the meantime of course ገቢውንም ከፍ ይላል። Expense ኡ ከፍ ባለ ቁጥር ምናልባት ከዚህ ከገቢው ጋር አንጻር አሁን አርቲስቱ high በሆነበት
ለምንድን ነው በጀቱን ከፍና ዝቅ የሚልበት ምክንያቱ ለምንድን ነው? Already በጀት ስትበጅቱ ታውቋል። ለአርቲስት ይሄን ያህል፣ እንትና ይሄን ያህል፣ እንትና ያህል የምናወጣውን ወጫችሁን ታውቃላችሁ። ገቢያችሁ ሊጨምር ሊቀንስ ይችላል። ግን በጀት ስትበጅቱ አርቲስቱን በማምጣት ለ security የሚከፈል ወጪዎቻችሁን በአጠቃላይ ታውቁታላችሁ። እና ለምንድን ነው ከበጀታችሁ በላይ እንደገና ወይም ከበጀታችሁ ለምሳሌ አርቲስቱን ልንሆን ይችላል። አርቲስቱ የሚከፈለው የገንዘብ መጠን ምን እንደሆነ ይታወቃል። ለምንድን ነው የሚጨምረው እንደገና?
ባጀቱ ዘውዱ፣ ባጀቱ መጀመሪያ የሚጸድቀው roughly 2 month prior to festival ነው መጀመሪያ። ምክንያቱም ስራዎች መንቀሳቀስ ስላለባቸው መጀመሪያ ውሳኔ የሚሰጠው ባጀቱ ላይ roughly 2 month before festival። ስለዚህ በ2 ወር ውስጥ ደግሞ አንድ አርቲስት sign አታደርግም። ይሄ ምንም የታወቀ ነገር ነው። ምርጫ በዛ ሰዓት ምርጫ ቢሆን ነው እከሌ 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 ቢመጣ የሚል ነው። Rough የሆነ estimation ነው የምታስቀምጠው። እነዚያ ያስቀመጥካቸው አርቲስቶች ደግሞ ላይስተካከሉብህ ይችላል፣ or available ላይሆኑ ይችላሉ። ከዛም በተጨማሪም ደግሞ ይሄ ቅድም ያልኩ ይደረጋል አይደረግም የሚሉትም ነገሮችም በጣም stressful የሆነ እንትንም ስለነበረ በዛ መሃል ይሄንን opportunity ስታገኝ ተለቅ ያለ ገዘፍ ያለ አርቲስት ስታመጣ የዛኔ ከፍ ይላል ማለት ነው። In the meantime ደግሞ ገቢውንም የተሻለ ነገር ይሆናል መጀመሪያ ከሚመጣው አርቲስት ትንሽ እንትን ያለ አርቲስት ከሆነ ማለት ነው። በዛ ምክንያት ነው ለውጥ ሊመጣ የሚችለው። ሌላው በፋይናንስ ላይ ለውጦች ተገኝተዋል ወይ? በገንዘብ ላይ የጠፉትስ? በመጀመሪያ የጠፋ ገንዘብ የለም። የአሰራር ብልሽነት አለ ወይ? Of course አለ። Obviously የአሰራር ስህተቶች ነበሩ። የአሰራር ስህተቶች ይሄ discrepancy፣ በተለይ የተቆረጠ ቲኬት፣ የገባ ሰው discrepancy ው እንዴት ተፈጠረ የሚለው ቅድም የተወሰኑ ነገሮችን mention ተደርጓል። በተለይ ከ football ተጫዋቾች ጋር በተገናኘ የ football ተጫዋቾች cashier ላይ የነበረችው ዋናዋ ራሄል anytime communicate መደረግ ያለባት እኔ፣ ዮሐንስ፣ መሳይ ቁጭ ብለን እስቲ ምን ያህል እግር ኳሶች ገብተዋል ብለሽ ትገምቻለሽ? 200 ሰው እንደው እግር ኳስ ተጫዋች ነኝ ብለው ገብተዋል አላት። No more አላት። Okay 400 ገብተዋል። More than 1,000 More than 1,000 እግር ኳስ ተጫዋቾች ነን ብለው ያንን ቲኬት እያሳዩ ገብተዋል። ይሄ anytime መታ explain የምታደርገው ነገር ነው። Okay፣ ይሄ ነገር ነው አንደኛው። ሌላው በ security ደረጃ security በአግባቡ የተሰጠውን ኃላፊነት ተወጥቷል የሚል ግምት የለንም ባለን evaluation መሰረት። በእርግጥ ወንዴ በስፋት ይሄድበታል evaluation ኑን በሚመለከት። ስለዚህ እነዚህ discrepancy የፈጠሩት በአጥር ዘለው ይገባሉ። ኤፍሬም ነው የሚወጣው። በሌላ መንገድ አጭበርብረው ሊገቡ ይችላሉ። ሾልከው ሊገቡ ይችላሉ። Volunteer ነን ብለው ሊገቡ ይችላሉ። በተለይ በዚህ ላይ ደግሞ ብዙ non food stall hirer ስለነበሩ በጣም ቁጥራቸው ከምንም ጊዜ በላይ፣ እነዚህ ሰዎች ደግሞ ይዘዋቸው የሚገቡ ሰዎች አሉ የሚፈቀድላቸው። ለአንድ ሰው ሁለት ሰው ተጨማሪ ሰው ነው የሚፈቀድለት ለአንድ food stall። ለምግቦቹ ደግሞ 30 ሰው እንደዛ አካባቢ ነው የሚፈቀድላቸው ለምግብ አቅራቢዎች። ለመጠጥ አቅራቢዎች ደግሞ more than 12 ሰው ይፈቀድላቸዋል። ስለዚህ እነዚህ ነገሮችን ተጨማምረው ነው ያንን discrepancy ሊፈጥር የቻለው። ግን ወንድወሰን በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ይሰጥበታል። Thank you ዘውዱ።
አመሰግናለሁ። እሺ ቀጥል። እሺ ወንደሰን። Okay፣ ያየው ክፍተት ምንድን ነው? አይሰማም። ወንደሰን mute አድርገዋል። እየሰማንህ አይደለም። አሁን ይሰማል። ቀጥል። Okay፣ ወንዶሰን እንትን ገጥሞታል። እስከሚመለስ እንግዲህ ምናልባት mute አድርገዋል። ይሰማሃል? እየሰማ ነው አይደለም? ቀጥል። እሺ okay። በአጠቃላይ አሁን ቅድም ምንም የገንዘብ ብክነት አልታየም፣ ምንም አልተፈጠረም ብለኛል። በአጠቃላይ ሪፖርታችሁ የሚያሳየው ግምገማ ምን ይመስላል? ውጤታማ
No፣ የገንዘብ በጥሬ ገንዘብ ነው ያልኩ። Of course የአሰራሩን ስህተት ገንዘብ ነው፣ ያም በገንዘብ ነው የሚቆጠረው። ሰዎች በዚህ ደረጃ ይሄን ያህል ሰው በነፃ ሲገባ ማለት ገንዘብ ማለት ነው። በተረፈ ግን
አንተ በኪስህ ገብቶ ያን ገንዘብ መልሰህ መሳይ አስገባ ስላልኩት መልሶ አስገብቷል፣ የተወሰነውን ግን አላስገባም ከ14,000 ፓውንድ በላይ የሚል ሀሳቦችን ወይም አስተያየቶችን ሰጥቶ ነበር። የተወሰነውን አስገባ። ለምንድን ነው ወደ አንተ ኪስ ገንዘብ የገባው መልሰህ ወደ ባንኩ እንዲገባ የተደረገበት ምክንያት ለምንድን ነው?
Okay፣ ይሄ በጣም እንደውም clear መደረግ ያለበት ጥያቄ ቢኖር ይሄ ነው። ምንድነው የተፈጠረው? እንግዲህ የመጀመሪያው account ታግዷል። ሁለተኛ account ተከፍቷል። ይሄንን ስራ ለማስኬድ አዲስ ሌላ ባንክ ተከፍቷል፣ ያ ከተዘጋ በኋላ። ስለዚህ እኛ የጀመርነው ከዜሮ ነው የጀመርነው። ምንም ገንዘብ የለንም፣ መንቀሳቀሻ ከዜሮ ነው የጀመርነው። አሁን ያንን ስራ ካስኬድን በኋላ ማክሰኞ ዕለት በ cash የተሰበሰበውን ገንዘብ ተቆጥሮ ይህን ያህል ገንዘብ አለ፣ ከዚህ በላይ እጄ ላይ መቆየት አይችልም፣ ስለዚህ ባንክ መግባት አለበት ወይስ የለበትም የሚል ጥያቄ ተነሳ ማለት ነው። ምክንያቱም ባንክ ውስጥ ከገባ injunction ለማውጣት almost ጫፍ ላይ ስለነበሩ መጀመሪያውን ከዝግጅቱም በፊት injunction ከወጣ ይሄንንም ገንዘብ ይታገዳል። ያኛውም ገንዘብ ታግዷል፣ ይሄም ገንዘብ ሊታገድ ነው። ስለዚህ ምንድነው የሚሆነው የሚል ጥያቄ ተነሳ ማለት ነው። ሁለት ሰዎች ይግባ አሉ። ሌላው የስራ አመራር ኮሚቴ አይግባ፣ ይሄ ገንዘብ ከገባ ይታገዳል። አሁንም ምንም የተለየ account እንኳን ቢሆን፣ ሁለተኛም account እንኳን ቢሆን ማለት ነው። ያው በስሙ ነው የተከፈተው፣ ከገባ ይታገዳል። ይሄ ገንዘብ መሳይ ሲጠየቅ ይግባ አለ፣ ዮሐንስ ይግባ አለ፣ ሌላው የስራ አመራር ኮሚቴ አይግባ አለ። ከዛ በኋላ ምንድነው ያደረጉት? ሁለቱንም አይ መግባት አለበት account ኡ ላይ የሚል በጣም resist አደረጉ። መሳይም ዮሐንስ okay ተብሎ ገባ። ወደዛ account ጥሬው ገንዘብ ሲገባ insolvency ወጣ ሲባል ይውጣ ተባለ። እንዴ አሁን ይግባ ተብሏል፣ ለምንድን ነው የሚወጣው? አይ ይውጣ፣ ወጥቶ ይቀመጥ ተባለ። በ cash ወጣ። አሁን ድጋሚ ይግባ ሲባል ይግባ የሚል ጥያቄ እጅ ላይ ከሚቀመጥ ይግባ ሲባል no፣ አሁን የስራ አመራር ኮሚቴ ነው ውሳኔ የሚሰጠው። ከዚህ በፊት ተነጋግረናል፣ ይግባ ብለሃል፣ ከእንደገና insolvency ወጥቷል፣ ይውጣ ብለሃል። ከአሁን በኋላ ግን ይሄ ነገር ስራ አመራር ኮሚቴ ነው የሚወስነው ተባለ። ስራ አመራር ኮሚቴ ጋር ሲመጣ አሁንም አብዛኛው አይግባ የሚል ጥያቄ አነሳ። ስለዚህ አይግባ ከተባለ በኋላ አሁንም resistance ያለው አሁንም ሁለቱ ጋር ነው። ይግባ የሚል በጣም ፋይናንሱም እኔ በአካል ካላየው ይሄን ገንዘብ ሪፖርቱን ላዘጋጅ አልችልም አለ። Okay፣ በመርህ ደረጃ ትክክል ነው የሚል ሐሳብ ይዘን ገንዘቡ ገባ። 10,000 ፓውንዱ ማለት ነው። 10,000 ፓውንዱ ገባ። 18,500 ነበረ በአጠቃላይ፣ 8,500 ብር ወጪ የሚወጡ ወጪዎች አሉ። ይህ 10,000 ብሩ ይግባ፣ የቀረው ወጪዎች ተከፍለው የቀረው ይገባል በሚል በዚህ ተስማማን ማለት ነው። 10,000ውን እንደገባ ወዲያውኑ አቶ መሳይ ያሳገደው ያን account ማለት ነው። 10,000ውን እንደገባ ማለት ነው።
መጀመሪያ ስንት ሺህ ነው የገባው? እንደገና ይውጣ የተባለው ደግሞ ስንት ነው የወጣው?
Okay, no፣ ይኸውልህ ገንዘቡ already አንደኛው SumUp account ነው ያለው፣ አንደኛው ራሱ account ላይ ነበረ። ከዛ እነዚህ ነገሮች ሲመጡ ወዴት ይግባ ሲባል ወደ አንድ ሰው account ውስጥ ይግባ ተባለ። ወይ እኔ ጋር አስገባው ወይ አንተ ጋር አስገባው፣ transfer ይደረግ ተባለ። ምክንያቱም እንደነገርኩ
ምን ማለት ነው? የግል personal account ነው ይሄ ወይስ የፌዴሬሽኑ account ነው?
No፣ አይ፣ የ joint account ነው። Personal ይሄ የሚሰራበት account አይደለም።
Joint account በማንና በማን ስም ነው የገባው የተከፈተው?
የሚሰራበት account አይደለም። No፣ አይ፣ የፌዴሬሽኑ አባላት አይደለም ያለበት። አንደኛው የኔ ስም ነው፣ አንደኛው ሌላ ሰው ነው። ግን የሚሰራ daily የሚንቀሳቀስ account አይደለም። ስለዚህ insolvency ይወጣ።
ስንት ነው የገባው? ያለ በአንተና በሌላ ሰው account የተከፈተው joint account ኡ መጀመሪያ ተስማምታችሁበት ስራ አስፈጻሚው ወስኖ ነው ወይ በእነዚህ joint account እንዲከፈት የተደረገው? ምክንያቱ ይገባኛል፣ ከችግሩ አኳያ የፍርድ ቤቱ እግድ ስላለ ሌላ ጣጣ ውስጥ ከምንገባ በሚል የወሰናችሁት እንደሆነ እያስረዳህን ነው ያለው።
No፣ ይሄ የቆየ
So አንደኛ joint account በአንተና በሌላ ሰው እንዲከፈት ሲባል ውሳኔ ተላልፎበታል ወይ? ስማችሁ ራሱ እኮ ተደርጎ
No, ይሄ እኮ የተከፈተ አዲስ የተከፈተ አይደለም። Maybe 7-8 ዓመት የተከፈተ ግን አገልግሎት ላይ ያልዋለ account ነው። Okay፣ ምንም እንቅስቃሴ አይደረግበትም።
የግል ጉዳይ ማለት ከውሳኔው በፊት የተከፈተ account ነው ማለት ነው።
No፣ ይሄ እኮ የቆየ እኮ የ joint account አንዱ የኔ ሌላ ሰው ያለበት ነው። ስለዚህ አሁን ምንድን ነው?
አልገባኝ። ይህንን አሳውቀሃል አንተ ለፌዴሬሽኑ እንደዚህ አይነት joint account ስላለ እንዲገባ በዚህ ብለህ ተነጋግራችሁበታል?
Of course finance እኮ አንደኛው መሳይ እኮ ነው። ይሄ ገንዘብ ይውጣም ሲባል እኮ ዝግጅቱ ላይ ማን ነው ድርጅቱ ላይ ችግር ስላለ ይሄን ችግር ለማለፍ መጀመሪያ እኔና መሳይ የ joint account እንድንከፍት ስራ አመራሩ ኮሚቴ ወስኗል። ከአንድም ሁለት ጊዜ አንድ NatWest አንድ ደግሞ Lloyds ባንክ ሁለቴም application ሞልተናል። ይሄ ማስረጃ ማቅረብ የሚቻል ነው። መሳይ መመለስ አልቻለም። ለነዛ account ስትከፍት እነሱ ይልኩልሃል approve። እኔም ስላለኝ እሱም ስላለው account ኡ እኔ ከሞላሁኝ በኋላ ምንድነው እሱ approve እንዲያደርግ ይላክለታል email or something፣ ያንን approve ያደርጋል፣ detail ኡን ይሞላል። ሁለቱንም ባለማድረጉ expired ያደረጉ ማለት ነው። So እዚህ ችግር ውስጥ ገባን። So መጨረሻ ላይ ይሄ ሲሆን insolvency ሲወጣበት account ኡ ላይ ድርጅቱ ላይ ይሄ ገንዘብ ቀጥሎ የሚወጣ ምንድን ነው? Injunction ነው። So ምንድን ነው መፍትሄው ተባለ። መፍትሄው ገንዘቡ ሌላ account ውስጥ ማስገባት ነው። አሁንም የ community ው ገንዘብ ሊታገድ ነው። ስለዚህ ይሄ ከሆነ ደግሞ ሌላ ችግር ውስጥ ነው የምንገባው። So account ውስጥ transfer ይደረግ የሚል ፋይናንሱን ይሄን ሀሳብ አመጣ ማለት ነው። So እኔ ጋር transfer አድርገው or አንተ ጋር transfer አድርገው የሚል ሀሳብ መጣ። So እኔ ጋር personal account ሳይሆን joint account ነው። ለረጅም ጊዜ ጥቅም ላይ ያልዋለ ነው። 8,500 ቀርቶ 10,000ው ገባ ማለት ነው። አሁን መሳይ ያው መጀመሪያም እናንተም ላይ ተናግሯል። 8,500 እሱ ጋር አለ የሚል ነው። ትክክል ነው። ስለዚህ ይሄ ነገር ምንድን ነው? ወጪው ተከፍሎ የቀረው ይገባል። ምክንያቱም account ኡ ምንም አይነት እንቅስቃሴ አይደረግበትም። ይሄ ኮምፒውተር ነው።
እሺ 10,000 ገባ ተመልሶ ወጣ ነው የምትለኝ?
Anytime state ቆይ አንዴ አንዴ clear ላድርግ።
እንደገና ይግባ ሲል ደግሞ መልሰህ አስገባኸው ይህንኑ 10,000።
Okay ዘውዱ አይደለም የገባው 10,000ውን ነው መጀመሪያ የገባው። So 10,000ው ከገባ
እሺ ይውጣ ተባለ።
No፣ እሱማ ይውጣ ተባለ፣ ይግባ ተባለ፣ ተመልሶ ስራ አመራር ኮሚቴ ላይ ደግሞ መጣ፣ ውሳኔ ተሰጠ። ይግባ እንኳን ባይባል በሁለት ሰዎች እንትን 10,000 ፓውንዱ ይግባ ተባለ account ኡ ላይ በሁለት ሰዎች ፍላጎት፣ በአቶ ዮሐንስ እና በአቶ መሳይ ፍላጎት ብቻ ይግባ ተባለ፣ ገባ። 10,000ውን ማን ነው 8,500 ይቀራል። So ይሄንን 10,000 ፓውንድ እንደገባ መሳይ ያን account አሳገደው ማለት ነው። አሁን የቀረው 8500 ወጪዎች አሉ፣ ብዙ ወጪዎች አሉ። So እነሱ የሚከፈሉትም በካርድ ነው የሚከፈሉት። በ cash የሚከፈል እንቅስቃሴ የለም። ሁሉም በካርድ ነው የሚከፈለው። Reference አለው። ምን ተብሎ ምን ተብሎ ስምምነት ያላቸው ክፍያዎች ናቸው። ያንን ክፍያዎች ተፈጽመው የቀረው ይገባል።
Okay፣ በአጠቃላይ ምን ያህል ብር ተሰበሰበ? በዚህ በዘንድሮ በ2024 የፋይናንስ ሪፖርታችሁ ላይ ምን ያህል ገቢ ተገኘ? ምን ያህል ወጣ?
እንግዲህ I think የገባውን ገቢ በአጠቃላይ እሱ የዛኔ መጥቶ የገለጸው ይመስለኛል። ግን በእኛ በሂሳብ አሰራር አሁን ባለው የ income 60,285 ፓውንድ ከ82 ሳንቲም ነው የሚያሳየው በአሁኑ ሰዓት ማለት ነው። ግን as a finance እኔ ያው background finance ም አይደለም፣ of course እኔ አይደለሁም የሰራሁት፣ ግን አሁን በቀረበልን የፋይናንስ አሰራር መሰረት ይሄ ነው የሚያሳየው። የቀረውንም ደግሞ
ከወጪ ቀሪ balance ኣችሁ ስንት ነው?
Okay፣ balance ኣችን አሁን የሚያሳየው 13,444 ፓውንድ ከ80 ነው የሚያሳየው። ዘውድ።
አመሰግናለሁ። ወደ እስቲ ወደ ወንዶሰን ምናልባት በዚህ ላይ አሁን መስመሩ ገብቶልህ ከሆነ አላውቅም፣ አጠር አድርገህ ይህንን ስትገመግሙ ያያቸውን ክፍተቶች ለመፍታትስ ተነጋግራችሁ ተወያይታችሁ የፈታችሁት ነገር አለ?
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።